ከኢትዮጵያ ጋር አብሮ ማደግ ይችሉ ነበር።
ሁለቱ ሀገራት መለየት ይፈልጉ ነበር።
ሲንጋፖር አረጋታለሁ ብሎ አይደል የተነሳው? ከዛም በላይ ማድረግ ይችል ነበር።
የኤርትራ ሰራዊቶች የትግራይን ማህበረሰብ ጎድቷል።
እነሱ ይጎዳሉ የበለጠ ኢትዮጵያ target አድርጋ እነሱን ለመጉዳት ብትሰራ ማለት ነው።
እነዚህ አካላት አማራን ከመርገጥ እኮ አልፈው ቅድም እንዳልኩ ወደብ አሳልፎ ሰጥተዋል፣ ለሁለት ማለት ነው።
ግን ያንን ማድረግ ለእነሱ ጉዳት እንደሆነ ያውቃሉ። ለምን እንዳልኩ ስልጣን ላይ ለመቆየት የህዝቡን ችግሮች ማባባስ አለባቸው። አንዱ የሚያባብሱት እሱ እነዚህ ተፈናቃዮች እንዳይመለሱ በማድረግ።
ስልጣን ይዞ የበለጠ ትግራይን አድቅቆ ገሎ ነው አሁን ያለው እና
ዞሮ ዞሮ አላቆሙትም እኮ። አሁን በየክልሉ ብትሄድ የለም አሁን ልዩ ኃይል።
ወደ ስልጣን ሲመጡ ኢትዮጵያ ምን አጣች? ወደብ አጣች።
የተጠቀሙበት መንገድ የሚያወናብድ ነው።
34 ዓመት ኢትዮጵያ ለወደብ ኪራይ ያወጣችውን ገንዘብ ቁጭ ብለን ብናሰላው አንድ ትልቅ ግዙፍ መንደር የሚገነባ ገንዘብ አውጥታለች። እምልህ ለጅቡቲ በየጊዜው የምትከፍለው ማለት ነው። አሁን currently ባለው እንኳን 2 ቢሊዮን ዶላር አካባቢ በአመት ትከፍላለች ለወደብ ኪራይ ማለት ነው። እና እንዲህ በቀላል ገንዘብ አውጥተን የምናገኘው ነው የሚባል ነገር አይደለም። ግመሎች ይፈንጩበት ተብሎ የምታልፈው ነገር አልነበረም።
እዚህ ላይ ግን አንድ point ይቅርታ ላስቆመና እንደው ጥሩ ነጥብ ስላነሳ ነው። ለምሳሌ ብሩን ስላነሳ 2 ቢሊዮን ዶላር አካባቢ አገኘችን በል። አንዳንድ ሀገራት እኮ የ GDP ያቸው ነው በነገራችን ላይ ኤርትራን፣ ሶማሊያን check ብታደርግ የጅቡቲም ከፍ ያለው እኮ ህዝብ መጠኗ ስታየው እኮ የኛ ወረዳም ቀበሌ ላይሆን ይችላል ብዛቷን ስታየው ያ GDP ወደ 4 ወደ 3 ነጥብ ምናምን ቢሊዮን አካባቢ ነው GDP። ያ ከፍ ያለው የኢትዮጵያ ኢኮኖሚ እዛ ውስጥ invest ስለሚደረግ ነው። ገብቷል። እንደው ብንል ግማሹን ያህል GDP ኢትዮጵያ የምናደርግላት ማለት ነው። ገብቷል። አገልግሎት ለማግኘት ነው የምንከፍለው። አሁን እሷ security ን ጠብቅልኝ ብትላት እችላት ትል ትችላለች። ወይም ሚስጥሬን ጠብቅልኝ ብትላት የሌላ ሀገር ናት፣ አንድ ሀገር ስላልሆንክ ለሌሎች ሀገራት ጠላት ለምትሉ ሀገራት አሳልፋ ልሰጥበት ይችላል። ሚስጥራዊ ነገሮች ብታስገባ ማለት ነው። የ military ም በለው የሌላም ያ ጉዳት ያደርስብሃል። ገባ። እንደገና በ GDP sense ደግሞ አሁን በጣም የሚያስገርመኝን ነገር እዚህ ጋር ላንሳለህ። ለአሜሪካ፣ ለቻይና፣ ለሌሎች ለፈረንሳይ፣ ለሌሎቹ ወደብ ወይም ደግሞ የ military መቀመጫ ሲሰጡ የሰጡበትን የ lease rate ብታየው ለስንት ዓመት ምን ያህል ብር በሚሊዮን 100 ሚሊዮን ዶላር ራሱ አይፈጅም። አንዳንዶች 70 50 ሚሊዮን ዶላር የተከራዩ አሉ ለ25 ዓመት ለ10 ዓመት። በእርግጥ 50 የደረሰ የለም። ለእነሱ ፈቅደው ከሌላ ከ3000 ከ4000 ኪሎ ሜትር ርቀት የመጡ ሀገራትን ፈቅደው ቅርብ ሀገር ላለች ኢትዮጵያ ምናልባትም ባለውለታቸው ለሆነች ጎረቤታ ወንድማ ምናልባትም ብታያቸው እኮ
አጋጣሚ እኮ አንድ ነበረ።
ብሔራቸውንም check ብታደርግ አፋር እዛም አለ፣ ሶማሌ እዛም አለ፣ እዚህም አለ፣ እዛም ሁለቱም ጋር አንድ አይነት። እዛም በኤርትራም side ብታየው ተመሳሳይ ነው፣ በሶማሌም እንደዛው። እና check ብታደርግ በወንድማማች ህዝብ ነው ተከፍሎ በ colonial land ተከፍሎ ኢትዮጵያ land locked አድርጎ ያስቀሯት ማለት ነው። እና ብዙ አከራካሪ ነገሮች አሉት። ያ የ TPLF specially የሰራው ስህተት ከሰራው ስህተቱ አንዱ አልጀርስ ስምምነትን አሸንፎ ሄዶ የተስማማበትን ርቀት ስታየው almost ህጋዊ ማድረግ ነው የሄደው። መጀመሪያ ሰጣቸው። ከዛ ሌላው ኢትዮጵያዊ ደግሞ ህጋዊ ከሆነ በኋላ እሱ ምርጫ ካደረገ ምናምን በኋላ ደግሞ በጦርነቱ በኋላ የኢትዮ ኤርትራን ጦርነት በኋላ አልጀርስ ስምምነት ሄዶ ብሎ በማይረቡ ሰዎች ተከራክሮ በህጋዊ መንገድ ህጋዊ ያደረገላቸው ሁሉንም የ border ኡን ጠቅላላ ህጋዊ አድርጎላቸው ቁጭ አለ። ያልተደረገው ምንድነው? Land መሬት ላይ አልተሰመረም፣ አልተስማማንበት። መሬት ላይ መጥተው አላስቀመጥነውም እንጂ በወረቀት ደረጃ በቃ ህጋዊ አድርጎላቸው ነው ሄደው። በቃ ምን ያህል የጠላት ስራ እንደተሰራ እንዳልኩ ግድቡ ላይ ጥሩ ሰርተው እሱንም ለፖለቲካ እንደተጠቀሙበት የምታውቀው እስከ መጨረሻው ማድረስ አልተቻለም። በእርግጥ late prime minister ካረፉ በኋላ ቀጣዩ prime minister ማስቀጠል አቃታቸው። Sabotage ብዙ ተሰራ እና ያን ግድቡን እንኳን ማስጨረስ አልተቻለም። እንደው ለኢትዮጵያ importance ነቱን አስበው በዛ በኩል ያለውን እንኳን ሁለቱ water ኦች ኢትዮጵያን ከበውናል። በዚህ በግራና በቀኝ ማለት ነው። ቀይ ባህርና መሀል ላይ ያለ ነው ገባ። ሁለቱም ለኢትዮጵያ ትልቅ importance አላቸው። እኩል የሚሆኑ የማይተናነስ አይነት አቅም ያላቸው ናቸው። እና አሁን ወደቡ ላይ ስንሄድ ወደቡን ያሳጡበትን መንገድ ካየኸው በጣም የሚያሳዝን በቃ ለታሪክ ይቅር የማይላቸው አይነት ወደፊት ጥናት ተደርጎ አሁን ያልተረጋጋንበት ጊዜ ስለሆነ ነው እንጂ እነዚህ ሰዎች እኔማ ኢትዮጵያዊ ናቸው አይደሉም የምትልበት የምትጠራጠርበት የሰሩት ስራ ማለት ነው። ኢትዮጵያዊ የሆነ ሰው እዛ ሰዓት ቢያንስ አገር እንድትሆኑ እችን አሰብ እኮ የተሰራችው ለኢትዮጵያ ይመስላል። Check አድርገው ከሆነ map ላይ ወደ ጅቡቲ አጠገብ ነው ያለው map ላይ ምናልባትም ከ500 ከ1000 ኪሎ ሜትር በላይ central አስመራ ድረስ ሊሄድ ይችላል። ምንድነው center of mass ኡ የህዝቡ የሚኖረው ላይ ነው። የኤርትራ ቀጭኖ ነው የመጣችው ያቺ ከቀበር ታች ድረስ ማለት እና ያንን ስታስበው እነሱ economically viable አይደለም። የ central mass ኡ አሁን center of mass ኡ ላይ ያለው ህዝብ ብዛት ያለው እዛ ነው። የኤርትራ ህዝብ 3.5 ሚሊዮን አካባቢ ነው ይገመታል። ያው ቆጠራ ከተደረገ ቆይቷል። ግምቱ እዛ ነው እና ያ ህዝብ የሚበዛው እዛ ከሆነ የሚኖረው እዛ ጋር ለማድረስ በምን በኩል መሰለህ፣ በአሰብ በኩል አስገብተህ አይደለም ኢኮኖሚ የምታንቀሳቅሰው፣ ምጽዋ ቅርብ አለ። ምናልባትም በትንሽ ኪሎ ሜትር ርቀት ውስጥ ስላለ ከሱ ነው እያስገቡ የሚጠቀሙት። Economically viable ም አይደለም። ከኢትዮጵያ ጋር ካልተስማማ፣ ከእናት ሀገሯ ጋር በፊት ከነበረችው ጋር ተስማምተህ አብረህ ካልተጠቀምከው ያ ቦታ አፈር እንዳሁን dirt ለብሶ ነው ያለው፣ አይጠቀሙበትም። እንዳልኩ አንደኛ ስጋት አላቸው። ኢትዮጵያ ነገ ትቀማናለች፣ ስለዚህ አናለማውም ይላሉ። ቢያለሙትስ ለማን ነው የሚጠቀሙት? ኢትዮጵያ ካልተስማሙ ከኢትዮጵያ ጋር። አሁን ለምሳሌ የእንትንን check ብታረግ ለሳውዲ አረቢያ ተሸጧል ሲባል ሰምተህ ታውቃለህ? ያ ወደብ ማለት ነው። የአሰብ ወደብ ለምን የኢትዮጵያን tempo ለመቀነስ ፈልጋለሁ ስትል ጥያቄው ማንሳት ስትጀምር ተሸጠ አሉ። መሸጥ practically አልተሸጠም፣ ግን ተሸጠ የሚለውን እንኳን እንደው entertain ብናደርገው ልክ ነው ብለን ብናስብ በጣም እንትን አለው፣ ችግር አለው በውስጡ። ሳውዲ አረቢያ billions in billions invest ብታደርግ ለማን ነው የምትጠቀመው? ወደ ራሷ ልታስገባበት ነው። ላይ ነው ያለችው፣ ከቀይ ባህር በዛ side ነው ያለችው። ያን ወደብ አልምተህ እኮ economically መልስ መስጠት አለበት። ከኢትዮጵያ ጋር ከተስማማች ነው በዛ ጋር ጥቅም እንትን ኢትዮጵያ ንብረት እንትን የውጪ ንግዶቿን ገቢም ወጪም አስገብታ ከዛ በሚገኘው ትርፍ ነው ያ ወደብ ያወጣውን ወጪ የሚመልሰው አይደል? ቢዝነስ ማለት ያ ነው። Economically ካሰብክ አዎ፣ አየህ፣ ነገሩ ነው የምልህ።
ደግሞ ኤርትራ ማድረግ ትችላለች እኮ። ወደዛ አሳልፎ መስጠት
ያው አቅም የለኝም ብላ እንኳን ካሰበች በሚል ነው። ለማልማት አቅም የለኝም ካለች ከኢትዮጵያ ጋር መስማማት ትችላለች። የበለጠ የሚጠቅማት ከኢትዮጵያ ጋር ብትስማማ ነው። በሊዝ ሸጣ ወይም ደግሞ አብረን እናልማ በማለት እዛ አካባቢ ያለ ሰው ኤርትራ በጣም ትጠቀም ነበር፣ economically ታድግ ነበር። አሁን ያለችው GDP ዋ ከእንትን ላይ የሚበልጥ ነበር ከጅቡቲ ስፋትም land area ዋም ሰፊ ነው። ከኛ ጋር በወንድማማችነትም ለረጅም ዓመት ኑሮ ስለነበር በመስማማት ቢዝነስ እዛ ያሉ ሰዎች እኮ ነው የሚሰሩት ወደቡ ላይም በለው ምናምን እንደ ሀገራቸው ስለሆነ ማለት ነው። እና ይህንን በማድረግ ከኢትዮጵያ ጋር አብሮ ማደግ ይችሉ ነበር። ግን ምን ሆነ መሰለህ፣ የምቀኛ ከዚህ በፊት እንዳልኩ ይሄ አካባቢ በሽታችን አንዱ ምንድነው ታውቃለህ? ኢትዮጵያንና ኤርትራያን የኢትዮጵያ አካል እንደነበረች ስለማውቅ ይሄ ነገር ምንድነው ታውቃለህ? ምቀኝነት። ኢትዮጵያ ከምታድግ እኔ ተርቤ ልደር ነው እየተደረገ ያለው። ገብቶሃል? ወንድሜ ከሚበላ እኔ ተርቤ ልደር፣ አብረን እንደግ፣ ምን ችግር አለው? አንተም ተጠቀም እኔም ልጠቀም ብንባባል አለቀ እኮ በቃ መፍትሄ እሱ ነው። አሁን ወደ አለው የስጋት የጦርነት ስጋት ምናምን ሲፈጠር አይተሃል አይደል? በ TPLF ምክንያት ወደዛም አንሄድም ነበር። ለምን እንደ ስጋታቸው እንደቆጠሩትም አላውቅም። ወንድማቸው ቢጠቀም ጉዳት ወደብ እኮ ያንም ያክል 1000 ምናምን ኪሎ ሜትር ወይም ደግሞ 500 በላይ የሆነ ኪሎ ሜትር የ coastal line እያለህ እቺ አሰብ ኢትዮጵያ ተጠቀመችው ብለህ መጨነቅ አልነበረብህም። ስትጠቀመውም በእኔ ቁጥጥር ስርም ብለህ መጠቀም ትችል ነበር። አላደረጉትም። ለረጅም ዓመታት አይተነዋል። እንደገና ኢትዮጵያ ደግሞ በምትፈልገው አሁን ባለው ጥያቄዋ መሰረት ኢትዮጵያ ራሷ control የምታደርገው በሊዝ ገዝታም በልውጥም መሬትም ሊሆን ይችላል። በነፃ ደግሞ ከፈቀዱላት አሁን ኤርትራ ከዚህ በፊት ፈቅዳ ነበር በነፃ እንድንጠቀም ይላል። እንትኑም ራሱ ኢሳያስ አፈወርቂ የተናገረውን፣ ፕሬዚዳንት ኢሳያስ አፈወርቂ የተናገረውን ብትሰማው ይችላሉ ብሎ ነበረ በፊት ከአልጀርስም ነበር ከጦርነቱም በፊት። እና አሁን ያንንም ድጋሚ ደግሞት ነበር ከአብይ ጋር ሲስማሙ። ምንድነው አገሩ እዛ ነው ግን መጠቀም ይችላሉ አይነት ነገር ማለት ነው። ምክንያቱም ለአንድ access ለአንድ ሀገር መፈቀድ አለበት ስለሚባል ማለት ነው። ያንን ታሳቢ አድርገው positively በ economic sense ም ሄድ ተጠቅመህ እንጠቀም ማለት ይቻል ነበር ለማለት ነው።
እንደው እዚህ ላይ አንድ ነገር ማንሳት ፈለኩኝና ኢሳያስ እንደ ማለት 34 ዓመት እንደ መራት ኤርትራን that much አላሳደጋትም፣ ምንም ቀብሯታል። እኔ ከህወሓቶች የሚሻልበት አንድ ነገር አለ። ኤርትራን ቢያንስ ያውን አሰብን በተመለከተ የኤርትራ part ሆኖ እንዲቀር አድርጓል። ያንን ችሏል። ምልህ ወገንተኛ ነው። ኤርትራዊነቱን በደንብ accept አድርጎ ያ መሬት ከኤርትራ እንዳይወጣ አድርጓል። እነዚህ ግን ኢትዮጵያን እየመሩ ኢትዮጵያን እንደማይወዱ ያሳዩበት መንገድ እኮ ነው። Almost ገፍቶ ከመስጠት።
እዚህ ሜዳ ላይ አሁን እንዳናወራው አሁን እንዳልኩ ነው። ወደ ሚዲያ ስትወጣ ትጠነቀቃለህ። Conspiracy ዎች አሉ የሚወሩ።
ምክንያቱም እነሱ የኢትዮጵያዊነት feeling እንደሌላቸው የሚያሳዩ sign ኦች ስታይ ወደዛ የሚወስዷቸው አሉ። በተለያየ መንገድ እነሱም ደግሞ ታላቋ ትግራይንም ለመፍጠር የሚያስቡ አሉ ይባላል። ብዙ conspiracy ዎች አሉ እና ያን ታሳቢ አድርገው ሊሆን ይችላል እኮ፣ ማን ያውቃል። ግን ኢትዮጵያን ጎድተዋታል። በቃ definitely ማወቅ የሚቻለው አሁን practically ስታየው ኢትዮጵያ ተጎድታለች በሰሩት ስራ። በአንድ ወቅት በታሪክ አጋጣሚ ያገኙትን ስልጣን ተጠቅመው በዛ ጊዜ የነበረውም ደግሞ ሰው ሆይ ያላቸው ስላልነበረ በጉልበት ስለያዙት፣ ኢትዮጵያን ጠፍንገው ስለያዟት አቅም ያለው ተገዳዳሪ ኃይል ስላልነበረ ያንን ፈጥረው ሄደዋል እና ደግሞ ለረጅም ዓመት ተቀመጠ ገባ። ከዚህ በላይ ደግሞ ሲቆይ ይሄ ነገር ለመመለስ reverse ለማድረግ ከባድ እየሆነ ይሄዳል። ገብቶሃል ሀሳቤ? እና ቀላሉ መንገድ የሚሆነው ምንድነው ታውቃለህ? በግጭት በምናምን አይደለም። የኤርትራ መንግስት ልክ አሁን ከኢትዮጵያ በአልጀርሱ ስምምነት ተቀብያለሁ ሲል ዶክተር አብይ ካለ በኋላ ያደረጉትን እርቅ አይተሃል። ህዝቡ ለህዝቡ ያለውን ፍቅር አይተሃል። እሱ ላይ based ሆኖ capitalize ማድረግ ይችል ነበር። አሁንም ይችላል እኮ። በሰላማዊ መንገድ እንጠቀም አብረን፣ አንቺም እኔ ውስጥ ችግር አትፍጠሪ፣ እኔም አንቺ ውስጥ ችግር አልፈጥርም። አገርነቴን እመኚ፣ ከዛ እኔም ሀገርነትሽን አምናለሁ፣ የሚገባሽን ጥቅም ግን እንድታገኝ ያደርጋለሁ በሚል ተስማምቶ ቢሰራ ተፈታ ሁሉ ነገር እንደ አንድ ወንድም ማለት ነው። ያን ነው ማድረግ ያቃታቸው። በጣም simple ይመስላል አስተያው፣ ግን በቃ ምቀኞች ሲይዙት ለአገራቸው የማያስቡ፣ እኔ እነዛም ይሁን ኤርትራ ውስጥ ያሉት ሰዎች ራሱ ለኤርትራ ሕዝብ የሚያስቡ አይደሉም። ይኸው እኮ ቅድም ብለሃል። ዜሮ ካፒታላቸውን አድርገው ድህነትን እንደ ኩራት ምንጭ አድርገው የሚቆጥሩ፣ ከዛ ሲመጡ እኮ ኢንተርኔትን በጣም ብርቅ የሚሆንባቸው ሰዎች አሉ። ከባንክ 500 ብር ማውጣት የማይቻልበት ሀገር በዚህ በ21ኛው century አለ ብለህ ታስባለህ? እንደገና ፓርላማ system የሌለበት፣ አንድ ግለሰብና የሆኑ ግለሰቦች ተሰባስበው እንደፈለጉ የሚፈልጡበት የሚቆርጡበት፣ ምርጫ የሌለበት፣ ህገ መንግስት የሌለበት ሀገር፣ ብዙ ነገር ብትቆጥር፣ ከዛ ደግሞ ኢትዮጵያ ልክ ከኢትዮጵያ ጋር ስትለያይ የነበረችበትን status እንዳለ ቁጭ አድርገውት ምናልባትም ወደኋላ degrade አድርጓል እኮ። ጥይቱ ላይ የተበሳው ግድግዳው ላይ አለ ይላሉ እኮ። ምጽዋ ብትሄድ፣ ኤርትራ ውስጥ ብትሄድ አንዳንድ ቦታ ላይ የፈራረሱ የወዳደቁ metal ኦች አሉ አይደል? የ military equipment ኦች በየቦታው አሉ። ገብተው የቀረጹ ሰዎችን ስታይ ምን አይነት down አድርጓት እንደቆየ ምቀኝነት ነው ይሄንን እኮ የሚያደርገው። በጣም ቀላል ቃል ይመስላል፣ ግን እኔ እሱ እንዳይጠቀም እኔ አፈር ሆኜ እኖራለሁ፣ አፈር ውስጥ ጉድጓድ ውስጥ ገብቼ እኖራለሁ ነው የሚመስለው። ለምን አብረህ አትጠቀም? እንደ ወንድም እኮ አሁን ጉዳት የሚያደርስብህ ከሆነ okay ያንን ትጠቅስና እንዲያስተካክል ምናልባት ጥረት ታደርጋለህ። ግን ያ አይደለም የምናየው። አሁን ያለው መንግስት ያንን open hand ሆኖ ሁሉን ነገር ሰጥቶ፣ እንደውም ለእነሱ advantage ሁላ ሰጥቶ ጠርቷቸው አይተሃል የነበረውን። በአንድ ወቅት እኮ አግዘውናል፣ በ North conflict ላይ ጠቅሞናል ያ part። ከዛ በኋላ ደግሞ ተገልብጠው የወደብ ጉዳይ ሲነሳም የፕሪቶሪያ ስምምነት ሲመጣ በአንዴ ወደ ሌላ ርቀት ከመሄድ በፊት አልጋ እንትን ላይ እንደው ጠረጴዛ ላይ ገብተህ ተነጋግረህ በጠረጴዛ ዙሪያ ትፈታለህ። መጀመሪያ እሱን መፍታት ሲያቅተን ወደ ሌላ ምትሄድ ያ አልተደረገም። በአንዴ መብቴ ነው፣ እኔ ካላዘዝኩ፣ እኔ የበላይ ካልሆንኩ፣ እኩልነት ማመን። ምናልባት ኢትዮጵያ ባላት አቅም እኮ የበላይ ናት በብዙ ነገር ካየሁ፣ ግን እኩል እንሁን ብላ እንኳን ስለመጣች ያንን ተቀብለህ ኢትዮጵያን የወደቡንም ጥቅም እንድታከብር እንድታስከብር አድርገህ ምናልባትም በተለያዩ means ኦች ብዙ ዘርዝሯል መንግስት፣ ያንን በመስጠት ሰላማዊ መንገድ በመፍታት ኤርትራ የትና የት ምናልባትም ሲንጋፖር አረጋታለሁ ብሎ አይደል የተነሳው፣ ከዛም በላይ ማድረግ ይችል ነበር። ግን አሁን ያደረጓት ድሃ ነው። በጣም የሚያሳዝን ድሃ።
የትግራይ ክልል ጦርነት ስናስበው ቀጥታ የሰሜን እዝን እነሱ በመምታት ነው ያንን ጦርነት የጀመሩት። ከዛ በፊት ግን አይተህ ከሆነ ያ ጦርነት ከመጀመሩ በፊት የነበረው በኢትዮጵያና በኤርትራ መንግስት በኩል የነበረው ግንኙነት smooth ነበር፣ ሰላማዊ ነበረ። Even በጦርነት ወቅትም ሰላም ነበረ። Maybe የአልጀርስ፣ I mean የፕሪቶሪያው ስምምነት ከመጣ በኋላ ነው በኤርትራና በኢትዮጵያ መንግስት በኩል ትንሽ የመራራቁ ነገር የመጣው። እኔ አንዳንዴ እነዚህ ህወሓቶች ለረጅም ዓመታት የኢትዮጵያ ምቀኛ ሆኖ ከመኖራቸው አንጻር ጦርነቱን purposely ም ከዚህ የጀመሩ ማለት በእርግጥ የስልጣን የምናምን ነገሮች እንዳሉ ሆኖ to further ስታስብ እንደዛም አስበው የጀመሩ ይመስለኝ ሁለቱ ሀገራት መለየት ይፈልጉ ነበረ። ማለት አይተህ ከሆነ ደብረ ጽዮን የሆነ ጊዜ በጣም ተበሳጭቶ ከዚህ አስመራ ሮጦ ወዲ ኢሱ ወዲ ኢሱ እያለ እንትን ይል ነበር ሲል ነበረ እና ህወሓቶች በጣም አይፈልጉትም ነበረ ይሄ የኢትዮጵያንና የኤርትራን ግንኙነት።
እና ያ ጦርነት ይሄንንም የማበላሻ ነው ብዬ ሁላ እንዳስብ ያደርገኛል አንዳንዴ።
ያው multi እንትኖች ይኖሯቸው፣ ፍላጎቶች ይኖሯቸዋል። አንዱ ማሳኪያ እንዳልከው በሁለቱ መካከል ያለው ልዩነት ማስፋት ነው። አልቻሉም በጊዜው፣ በጦርነቱ ጊዜ እንደውም በጣም backfire አደረገባቸው። ምክንያቱም በፊት በቀል ነበረባቸው፣ በኢትዮ ኤርትራ ጦርነት ጊዜ ምናምን ጉዳት አደረሱባቸው። እንደውም ከኢትዮጵያ army የበለጠ ጉዳት ያደረሰባቸው እነሱ ናቸው። በሰላማዊ መንገድ ከተሞች ስታይ የተለቀቁት እኮ ያለ ውጊያ ነው። ግን ከተማ ውስጥ ገብቶ የሚዘርፈው የዛኛው ኃይል ነበረ፣ የውጭው ኃይል ማለት ነው። እንደገና ደፈራም ከተባለ በዘገባዎች ስታይ የነዚያ ይበልጣል። 75% የሚሆነው ምናምን የቁጥሩ አወዛጋቢ አከራካሪ ቢሆንም ብዛቱ በፊት ሲጠቅሱ ብዙ አድርገውት ነው። አሁንም የተጋነኑ ነገሮች ሊኖሩት ይችላል በደንብ ጥናት ቢደረግ። ግን እንደዛም ሆኖ እነሱ ናቸው ጉዳት ያደረሱባቸው በቀል ስላለባቸው። ግን still ወደ እነሱ የሄዱበትን reason ስታይ ደግሞ አለ አሁን የሻቢያን ወይም ደግሞ የህግደፍ አካሄድን ስታየው ምን ይፈጥሯል መሰለ? ኢትዮጵያ የወደብ ጥያቄን ታነሳለች፣ ስጋት ያዛቸው አንስታለች። ከዚህ በፊትም በውስጥ መንገድ ማለት ነው። አሁን በውጭ ማነሳችሁ በዛ ከዛ በኋላ plus ፕሪቶሪያ ስምምነት ሙሉ በሙሉ እነሱ እንዳሰቡት የትግራይ ክልል ያለውን TPLF ማጥፋትም ሆነ ህዝቡንም መጉዳት ላይ አልሄደላቸው፣ እንዳሰቡት አልሆነላቸው። So ከዛ ተቃራኒ ሲሄድባቸው ለምን ያልታዘዘም መለያዛቸው ገባ። ያ እነሱ ባዘቡት መንገድ አልተሄደም። መንግስት የራሱ ውሳኔ ነው። እንደ ሀገር ሀገር ብቻውን እኮ ነው። ምንም እንኳን ቢያግዙትም የኢትዮጵያ ውሳኔ ላይ መግባት አይችልም። በዚህ ልክ ወይ የኢትዮጵያ በኮንፌዴሬሽን ይቀላቀሉ ወይ ሀገር አባል ይሁኑና ፓርላማ ገብተው አብረው መቀመጫ የያዙና ይህ መንግስት የሚወስነው ነገር የኔም ጥቅም ይከበርበት ማለት ይችላሉ። Other ግን ሌላ ሀገር ሆነ በዚህ ልክ ስምምነት ሲደረግ በሁለት ሀገር ውስጥ ባሉ አንጃዎች መካከል በሚደረግ central government እና በአንድ በታጠቀ ኃይል ጋር በሚደረግ ስምምነት ውስጥ እኔ ገብቼ ካልፈተፈትኩ በጣም ልክ አይሆንም። እንዳልኩ ነው። ልክ አሁን በኤርትራና ውስጧ ባሉ አንጃዎች መካከል ኢትዮጵያ ገብታ ብትፈተፍት ልክ አይሆንም። ግን እነሱ ከፈተፈቱ አንተም ታደርገዋለህ። ገብቶሃል። ለምን ገብተውብሃል ማለት ነው። አንተም በተቃራኒ ታደርግባቸዋል። የበለጠ ጉዳት እነሱ ላይ እንደውም ይደርሳል። Prime minister ኡ የጠቀሱትን example ብታስብ ባህር ላይ አንድ ድንጋይ ጠጠር ብጥል wave ብዙም ጉዳት አያደርስም፣ ወጀብ አይፈጥርም። ግን የሆነች ኩሬ ላይ ድንጋይ ብጥል ጉዳቱ wave ነው የሚፈጥረው። ገባ? የሆነ ሱናሚ ራሱ ሊፈጥር ይችላል እንደሚባለው። ስለዚህ ያንን ችግር ታሳቢ ካረከው እነሱ ይጎዳሉ የበለጠ ኢትዮጵያ target አድርጋ እነሱን ለመጉዳት ብትሰራ ማለት ነው። ግብፅንም ጨምሮ ኤርትራንም ጨምሮ ማለት ነው። ኢትዮጵያ እንደዚህ አይነት ስራ አልሰራችም ብዬ ስለማስብ ማለት ነው። ግብፅንም ጉዳት የሚያደርስ ከባድ ስራ ስትሰራ ስላላየን ማለት የሚጠቀስ ጥቀስ ብትል የለም። በራሳቸው ነው የሚከፋፈሉት የሚባሉት። ኢትዮጵያን still ለማድረግ invest የምታደርግበትም ጊዜም ያላት አይመስለኝም። ኤርትራን ተመሳሳይ የ previous government አድርጎ ሊሆን ይችላል። አሁን ያለው government ነው የምነግርህ። ካስገደዱት ግን ወደዛ መግባቱ የማይቀር ነው። እና ይሄን ነገር ስታስበው እነሱ ያንን መነሻ ሲያደርጉ ምናልባት ጥቅማቸው ትንሽ ተጎድቶ ሊሆን ይችላል። TPLF ሙሉ በሙሉ ባለመጥፋቱ፣ እንዳልኩት ደግሞ ትግራይ ውስጥ የሚጎዱትን አካል ካለ መጉዳት ባለመቻላቸው ትንሽ ተጎድተው ሊሆን ይችላል። ያም ፍላጎታቸው ስላልተፈጸመ ነው የምልህ። ግን ያንን ታሳቢ አድርገው እንደ ሀገር ሀገር ነው ብለው ተቀብለው ቢሆን ኖሮ okay እሺ ይህንን ማለፍ የምንችለው ነው። ከዚህ በኋላ ግን TPLF እንዳያንሰራራ በፖለቲካ ስራ በምናምን ጉዳት እንዳያደርስባቸው መስራት አለብን ብለው መስራት ሲገባቸው በኋላ ላይ ምን ሄዱ? ጭራሽ አብረው መስራት ጀመሩ። ምክንያቱም TPLF መውጫ መንገድ ይፈልጋል፣ መሳሪያ ማስገባት ምናምን ተከብቤያለሁ የሚል ሀሳብ ስላለው ከኢትዮጵያ መንግስት ጋር compromise አድርጎ ቢሰራ የሚያጣውን ያክል አያጣም። እዛ የበለጠ ነው የሚያጣው ሄዶ እነሱ ጋር። አንደኛ ሌላ ሀገር ናቸው። ሁለተኛ ከዚህ በፊት ያላቸውን ታሪክ ስለሚያውቅ ሻዕቢያም እንደ ልብ እንደማይፈቅድላቸው top እንዲመጡ አይፈልግም። ታዛዥ ነው የሚያደርጋቸው። ጽምዶ የሚለው ቃል እኮ እንደ በሬ መጥመድ ማለት ነው። በትግረኛው ስትተረጉመው በሬ ማጥመድ ማለት ነው። ተጠማጁ የኤርትራ ህዝብና የትግራይ ህዝብ ነው። ጠማጆቹ እነሱ መሆናቸው ነው የሚታየኝ። እነሱ አይደለም የሚጠመዱት፣ ጽምዶ የፈጠሩት ህዝቡ ላይ ነው። ከዛስ ተጎጂ የሚሆነው 100% ህዝቡ ነው። ያንን ፈጥረው የህዝቡን ጥቅም በማያስከብር ሁኔታ እንዳልኩ ህጋዊ አይደለም። አንድ ክልል ከሌላ ውጭ ያለ ኃይል ጋር መነጋገርም መገናኘትም አይችልም። አንዱ ታደሰ ወረደ ጊዜያዊ መንግስት የሰራው ስህተት አንዱ እሱ ነው፣ ዝም ማለቱ ራሱ እንደውም እኔም ያለሁበት ነው ምናምን ብሎላ ደፍሮ ተናገር። እና ያን ስታስብ ይህንን ጥምረት የፈጠሩበት ሂደት አንደኛ ፕሪቶሪያ ስምምነት የፈጠረው የኢትዮጵያ መንግስት ላይ የራሱ የሆነ ጥቅም አለው፣ ጉዳትም አለው። የራሱ የሆነ ጥቅም check እናድርገው ብንል TPLF ለሁለት ለሶስት ተከፈለ፣ ህዝቡም እንዲያየው ተደረገ። ህዝቡ አሁን TPLF የሚያይበት እይታ ከዛ ከፕሪቶሪያ ስምምነት በፊትና በኋላ check ብታደርገው አንድ አይደለም። አሁን ያለው በደንብ ምን አይነት መንግስት እንደሆነ አይተውታል። ምን አይነት አገዛዝ እንደሆነ፣ ጨቋኝ አገዛዝ እንደሆነ በደንብ በደንብ በፊት ስላልገዛቸው central government ላይ ስለነበረ ብዙ ጊዜ አልቆየም እዛ፣ አላወቁትም። አሁን ግን ተረድተውታል። እነሱ መተንፈስ አልቻሉም። አይተው ከሆነ ሰላማዊ ሰልፍ ሲያደርጉ ይገላቸዋል። አይ አይደለም ፍላጎቴ፣ እኔ የምፈልገው ወረዳ ላይ የሚያስተዳድረኝ ነው ሲል አይቀበላቸውም። ብዙ ችግር አለ። የሆነ በግለሰቦች ግዞት ውስጥ ነው ያሉት፣ ተረድተውታል። አሁን ያንን እንዲያይ እድል ፈጥሯል ፕሪቶሪያ ስምምነት። ከዛ ደግሞ በኢትዮጵያ side ደግሞ ያመጣው ትንሽ ችግር ቢኖር ከኤርትራ ጋር ልዩነት ፈጠረ። ከፋኖ ጋር፣ ፋኖም እኮ ምክንያት አድርጓል። እሱ ሊሰጡብኝ ነው ወልቃይት ምናምን አላለም። ሲነሳ ብዙ ምክንያቶች ቢጠቅስም አንዱ ሌላም ክልል ሌላም አካባቢ ያሉትን ግጭቶች የተወሰነ አስነስቶበታል፣ ልዩነት ፈጥሮበታል። በህዝብና አለው በ central government መካከል ትንሽ እምነት አለመተማመንን እንዲፈጥር ለሌሎች ፕሮፓጋንዳ ለፖለቲካ መጠቀሚያ እንደሆነ አድርጎታል። ግን ያመጣውን ደግሞ ጥቅም ስታስበው የቱ ይበልጣል ነው ስትመዝነው። እኔ በልጦብኝ እንደ ሀገር ኢትዮጵያን ጠቅሟል። ሰላም ማግኘት፣ የተወሰነ ወደ ልማት ፊት ማዞር፣ የትግራይ ህዝብ እንደ ኢትዮጵያ ህዝብ ካሰብከው ሰላም አግኝቷል። የተወሰነ ጊዜ ቢሆን ያው ስጋት still የጦርነት ቢኖርበት እሱ እኮ እነዛ ሰዎች እዛ አካባቢ ላይ ወርደው ቢጠፉ ይሄ ነገር አይኖርም። ስለማይቻል ነው እሱ እንደ ራሳቸው ባደረጉት ትግል ከጫንቃቸው ማውረድ አልተቻለም። የኢትዮጵያ ህዝብ መስዋዕትነት ከፍሎ ማውረድ አልተቻለም። እነሱም ብዙ መስዋዕትነት ከፈሉ በዛ ሂደት ማለት ስላልገባቸው ያ ተካሂዶ ቀረ። አሁን ያለውን situation ስታየው still ጊዜ አለ እኮ። አሁን TPLF ከእንትን ተሰረዘ አይደል?
ከኢትዮጵያ ፖለቲካ completely ተሰርዟል። ተመልሶ በዚህ ስም መወዳደር አይችልም።
በስሙ ስም ቢቀይር እኮ አለቀ። አሁን ያለ ሰሜን ይበልጣል ወይስ ህዝብ ይበልጣል? ህዝቡን እንዲህ ልጆቹን
ከዚህ ስም ጋር የሆነ የተጣበቀ ነገር።
አየህ፣ ሁለቴ እኮ ሶስቴ እድል ሰጥቶታል የኢትዮጵያ መንግስት። ስታየው ያንን ስም እንዳያጣ ህግ እየቀየረ ምን እያለ አሸባሪነቱን ሰርዞ ለሌሎቹ ያልተሰጠ እድል ሁላ እኮ ተሰጥቶታል። ሆደ ሰፊ የኢትዮጵያን መንግስት የምታየው በብዙ መንገድ ሆደ ሰፊ ነው። ግጭት ከመጀመሩ በፊት ብዙ ፋውሎች ሰርተው ዝም ይላቸዋል። አሁን እንደምናየው ፕሪቶሪያን almost ጥሰውታል። ያንን እያየ ዝም ይላል። ለመሰለ ጦርነት ከገባ በኋላ መመለስ አይቻልም። ምናልባት ያልታዩ ነገሮች ይፈጠራል ከማታያቸው ነገሮች፣ እዛ ህዝቡ ነው የሚጎዳው። So በጣም ሆደ ሰፊ ሆኖ central government ኡን ለማፍረስ መጥተው ገፍተው እስካልመጡ ድረስ ይታገሳቸዋል። ገብቷል። Even በጀት እኮ የሚሰጣቸው ታጣቂዎቹ ነው የሚያበሉት። ተናግሯል ጌታቸው ረዳም ሰምተህ ከሆነ የጊዜ አስተዳደሩ እና ያን የነበረውን ነገር ስታየው still ህዝቡ ታፍኖ ነው ያለው አውቃለሁ። ምንም ማድረግ አልችልም። እስቲ TPLF ልብ ሰጥቶት okay በቃ አሁን ያለውን እንትን ህግ ጥሼ ብዙ ስህተት ሰርቼ ልቦና ሰጥቶት ነው የምልህ ቢያስብና ስም ቀይሬ እንደ አሁን ልክ አሁን አንዱ የተከፈለው ስምረት እንደፈጠረው ማለት አዲስ ስም ይዞ እኮ ቢመጣ ተወዳድሮ ምርጫ እኮ መግባት ይችላል። አንዱ ስጋት አሁን የጦርነትም የመጣው ምርጫ ወቅት ሲደርስ እኔ ካልተመረጥኩ ስለሚል ነው ችግር የሆነው። ጦርነት ይመጣል ተብሎ የሚታሰበውም በዛ ምክንያት ነው። ስጋት በቃ ያለ ምርጫ ስልጣን ላይ ወጥቼ ካልኖርኩ አልኖርም የሚል ግለሰቦች ስላሉበት ማለት ነው። እዛ ብቻ አይደለም፣ ፌዴራል መንግስት ላይም ተጽዕኖ ካልፈጠረን እኛ የበላይ ካልሆነም ነው። ገብቶሃል። ከዚህ ብሔር የመጣ አይሆንም፣ ከኔ ብሔር ካልመጣ ነው ጨዋታው። እና ያ ደግሞ ማንም ብሔር ሲመጣ አንድ ሰው ነው የሚቀመጥበት ወንበሩ ላይ፣ አትስማማም ማለት ነው። ምክንያቱም የሌላኛው ብሔር ይነሳባል። እንደዛ መሆን የለበትም። እና ልቦና ሰጥቶት በቃ ማንም ይግዛ የኔን ጥቅም እስካከበረ ድረስ pressure በመፍጠር በምናምን ጥቅምን እኮ ማስከበር ይችላል። አሁን እኮ ጥቅሙን እያስከበረ ነው እኮ። እንደዚህም ሆኖ ብዙ ጉዳት እያደረሰ ኢትዮጵያ መንግስት ላይ የተወሰኑ በጀቶች ይለቀቁለታል። አንዳንድ ነገሮች compromise ያደርጋል መንግስት። ያን ተረድቶ ልቦና ሰጥቶት ከተለወጠ ያ ነገር የሚስተካከል ይመስለኛል። አሁን ያለው ጽምዶም የማይጠቅማቸው እንደሆኑ ይረዳሉ። ከሻዕቢያም እንዳልኩ እንደ ህዝብ ህዝቡ ከኢትዮጵያ ጋር ሰላማዊ ወንድማዊ ህዝብ ነው። እንደዛም ቢሆንም ያለው አገዛዝ ግን ተረድቶ ህዝቡንም ለመጥቀም የራሱን ከማንም በላይ የራሱን የኤርትራን ህዝብ ጠቅሞ ነጻ አድርጓቸው ይሄ ያለው ይሄ አሁን ወደኋላ እኮ 30 ዓመት በፊት ያለ አይነት አኗኗር ነው የሚኖረው ህዝቡ፣ ስትሰማ ያሳዝናል። እንደዛ እንዳይሆን አድርጎ እነሱ ጋርም ዲሞክራሲ ተስፋፍቶ ብናያቸው ደስ ይለኛል። ካልሆነ ኢትዮጵያ ጋር ግን በሰላም ቢኖሩ።
TPLF ሲያነሳቸው ከነበሩ አንደኛውና ትልቁ ነገር፣ ዋናው ነገር ምን ነበረ? የኤርትራ ሰራዊቶች የትግራይን ማህበረሰብ ጎድቷል፣ ሴቶቻችንን ደፍሯል፣ ትልልቅ ሰዎችን ገድለዋል እያለ ነበር። እንደውም ስታሊንን የምናውቀው ከሆነ የ70 ዓመቷን አሮጊቴ አያቴን ለሰባት ደፈሯት። አሁን ደግሞ ስታሊን ሄዶ ነበረ የት? ኢሳያስ ጋር ማለት ነው። የእውነት ያንን ጥያቄ ሲያነሱት የነበረው ለማህበረሰቡ አዝነው ነው ወይ ብለን እንድናስብ አያደርገንም ወይ? ይሄ እንትን ማለት ይሄ ጥምረት።
አሁን ያነሳው ጥያቄ በጣም ተገቢ ነው። ምናልባትም ለፖለቲካ ጨዋታ እንደሚያነሱት የሚያሳይህ ለህዝቡ አስቦ እንዳልሆነ የምታውቀው ይቅርታም ሳይጠይቅ እንደውም እንዳያነሱ እኮ ነው የሚያደርጋቸው። ብታይ አሁን እንዳልከው ስታሊንን ስለዛ ነገር አያነሳም። ስለ ደፈራ even አሁን ትዝ ካለ ፕሪቶሪያ ስምምነት ከተደረገ በኋላ የሌሎች የውጭ ኃይሎች ይውጡልን የሚሉት እኮ አንዱ ኤርትራን ነበር፣ ታስታውስ። አንደኛው ጥያቄያቸው እሱ ነው። ሳይወጣ እዛው ተስማሙ። ለህዝቡ ጥቅም እንዳልሆነ እንደ ፖለቲካ መጫወቻ game ball ነው የሚያደርጉት። ገባህ? ቼዝ ላይ ታውቃለህ አይደል? ልክ አሁን ከፊት ለፊት ያለውን ጠጠር ቁማር መጫወቻ ነው።
የትግራይ ህዝብ ቁማር
ገባህ? ይሄ አሁን ስለተደፈረ ምናምን ስታየው አሁን ምናልባት ፕሮፌሰር አረጋዊንን ካየ ስታነሳ የነበረውን ነገር ጦርነቱ ከመጀመሩ በፊት የነበረው ደፈራ አንድ ግለሰብ ራሱ 60 ሴቶችን ደፍሮ ሰላማዊ ሰልፍ ላይ ተወጥቶ ነበር የምታስታውስ ከሆነ። ይህን ያህል የ TPLF አመራሮች የሚያደርጉትን ጉዳት እንኳን ህዝቡ ተማሮ እያየ ነበር ራሳቸው ማለት ነው። ከዛ ለእንደዚህ አይነት ደፈራ ምናምን የምር ህዝቡ ትክክል የሚያሳስባቸው ቢሆን ኖሮ ያኔ ይፈቱታል። Plus ካነሱትም በኋላ አሁን ከጦርነቱ በኋላ እነሱ ያን አደረገ የሚሉትን ቢያንስ ይቅርታ እንዲል ትንሹ እኮ ዝቅተኛው ይቅርታ ጥፋት አጥፍቻለሁ ነው አይደል? ከዛ ባለፈ ደግሞ እነዛን ሰዎች ተጠያቂ ማድረግ ነው። ኢትዮጵያ መንግስት ካስታወስክ እነዚህ ያደረጉ የተባሉትን ወንጀለኞች ተጠያቂ አድርጌያለሁ በ military ፍርድ ቤት ብሏል፣ በጊዜው ማለት ነው። ያው detail ኡን በደንብ ገብተን ባናቆም ማለት ነው። ይሄኛው ግን እንደዚህ አይነትም ነገር አላነሳም። እንዳልከው ለፖለቲካ game መጫወቻ ያደርጉታል እንጂ የምር ተሰምቷቸው ለህዝቡ እንዳልሆነ በዛ ማየት ትችላለህ። አሁን እንዳልከው ሁሉ ነገር ረስተው ጽምዶ የሚል ነገር ፈጥረው ምናልባት ኢትዮጵያ ላይ እኮ የሁለቱ የ TPLF እና የሻዕቢያ ጥምረት እንደውም ህዝቡ ለህዝብ ምን ያህል እነዚህ ሰዎች አደገኞች እንደሆኑ እንዲረዱ ነው የሚያደርጋቸው። የኤርትራም ሆነ የትግራይ ህዝብ መረዳት እንዲችል እንዲከፈሉ ያደረጋቸው እኮ አንዱ reason ወደዛ መሄዳቸው ነው። የሚያደርጉት ዘረፋ ምናምን ብቻ እኮ አይደለም። በቃ ስልጣን ላይ ለመቆየት የማያስከፍሉት የትግራይን ህዝብ ዋጋ የለም ማለት ነው። እንደዚህ አይነት ጉዳት ያደረሰበትን ከነሱ በላይ ሻዕቢያ እንዲጠላ የሰራ የለም። የኢትዮጵያ መንግስት እንደዛ እኮ አልሰራም። እነሱ የሰሩትን ያህል መጋጨት አልነበረብን። የዛን ያህል አልሰራንም። እንደዛ ከሰራ ኃይል ጋር አብረህ መስራት መቻል ማለት ቅድም ያልኩ እኮ ነው። ኢትዮጵያ እስከ ተጎዳች ድረስ እነሱ ሲኦልም ይገባሉ። እነዚህ ሰዎች ምንም በቃ የማያደርጉት ምድር ላይ unthinkable የሆነ ነገር ሊያደርጉ ይችላሉ። ምንድነው only thing? ልቦና ሰጥቷቸው መመለስ either ከሆነ ደግሞ የትግራይ ህዝብም የኤርትራ ህዝብም የኢትዮጵያ ህዝብም ጠቅላላ ተባብሮ እነዚህን ሰዎች ከዚህ ከ political arena ዞር ካላረጋቸው በጣም አደጋ ነው።
ኢትዮጵያ በደርግ ዘመን መንግስት፣ ወደ ደርግ ልመልስህ እና እስከ ደርግ ጊዜ ወደብ ነበራት። የሆነ ጊዜ ወጣ ገባ ነበረ of course ግን እንጂ ለረጅም ዓመታት ከወደብ ተነጥላ አታውቅም። እነዚህ ሁለቱ ኃይሎች ግን ጫካ በነበሩበት ሰዓት TPLF እና ሻዕቢያ ማለት ነው ወደ ስልጣን ሲመጡ ኢትዮጵያ ምን አጣች? ወደብ አጣች። አሁን ይህንን የእነዚህ የሁለቱ ጥምረቶች ኢትዮጵያን ይህንን ያህል እንደጎዳ የምናውቅ ሌሎች ማህበረሰቦች አለን። ምሳሌ አማራ አካባቢ ፋኖ የእውነት ኢትዮጵያን የሚወድ ከሆነ የእነዚህ ሁለቱ ጥምረት ኢትዮጵያን ያን ያህል ከጎዳ፣ ወደብ እስከ ማሳጣት ከጎዳ፣ why ለምንድን ነው ከነዚህ ህብረት ጋር መስራት የፈለገው የእውነት ኢትዮጵያን የሚወዳት ከሆነ?
ኢትዮጵያ ብቻ አይደለም። አሁን የመጣበት area አካባቢው አማራ ክልል ከሆነ የአማራን ህዝብ ራሱ ይጠቅማል ወይ ነው ብሎ የኢትዮጵያን እንኳን እንዲያያገባኝም ቢል እንኳን ያንን እወክለዋለሁ የሚለውን አካባቢ ይጠቅማል ወይ ብለህ ካሰብክ ከዚህ በፊት ጎድቶታል። ገብቷል። ያንን ታላቅ ህዝብ እንዴት እንደጎዳ ማየት ይቻላል። ምን ያህል undermine አድርገውት ለ30 ዓመት እንደገዙት ሲናገሩትም ስለነበር ነው። ግን only problem ቅድም በነ ስታሊን በሌሎቹ ባነሳነው አይነት ሂደት ነው ይህንን የማየው። ተመሳሳይ የህዝቡን ጥቅም አሳልፎ ይሸጧታል ስልጣን ላይ ለመውጣት። እነዚህ ሰዎች ለህዝብ ጥቅም እንዳልመጡ የሚያሳይህ ያ ነው። እውነተኛ በሰላማዊ መንገድም እንዳይሄዱ ያደረጋቸው እሱ ነው። ተከፋዮች እኮ ናቸው። ከውጭ ኃይል እኮ የታወቀ ነው። ገንዘቡ የሚመጣው ምንጭ ይታወቃል እኮ። እነዚህ ሰዎች ገንዘብ ከሌለ እኮ ደሞዝ ከፍሎ ማኖር አይችሉም፣ የእነሱ militant ኦች ማለት ነው። ይህን ታሳቢ ስታደርግ እነዚህ ሰዎች እውነትም የኢትዮጵያን ጥቅም ለመጉዳት እንደመጣ እዛ አካባቢ ያለው ሰው መረዳት አለበት። የራሳቸውንም ጥቅም ጭምር ማለት ነው። ለመጠበቅ አይደለም። እነዚህ ታሪካዊ ጠላት ከሚሏቸው ጋር አብረው የሚሰሩ፣ ለምሳሌ ከኤርትራ ጋር ሰራ ማለት ከግብጽ ጋር ሰራ ማለት እሷ ታሪካዊ ጠላት ናት። በሂደት ካየው ምናልባት የኤርትራ ህዝብ፣ የኤርትራ መንግስት ታሪካዊ ላትለው ትችላለህ። በተወሰነ ጊዜ የመጣ ግጭት ከኃይለ ሥላሴ በኋላ የመጣ ችግር ስለሆነ ማለት ነው። ከዛ በፊት በዚህ ልክ አልነበረም። በቅኝ ግዛት እያሉ ኢትዮጵያ ተሻግራ ያንን አሸንፋ መውሰድ ስላቃታት ልትል ትችላለህ። አብረው መኖር ከጀመሩ በኋላ ግን የራሱ የሆነ ታሪክ አለው። እሱን አሁን እዚህ ጋር ማንሳት አያስፈልግም። የተለያየንበት ምክንያት ኮንፌዴሬሽን እያሉ ነበር አብረን እየኖርን ያለነው። ኮንፌዴሬሽን ሲፈርስ ሻዕቢያ የሚባል ተፈጠረ። ማን ከዛው ምናልባትም የውጭ ኃይሎች ያቋቋሙት ሊሆን ይችላል። ከዛስ ኢትዮጵያ ላይ ጉዳት ማድረግ ከጀመሩ ጀምሮ፣ ታሪካቸው ከተመዘገበ ጀምሮ ያላቸውን ጥምረት፣ እርስ በርስ የሚጠፋፉትን፣ የራሳቸውን ህዝብ እንዴት እንደጨቆኑ፣ ምናልባትም ለእርዳታ ድርቅ ተነስቶ በጦርነት ምክንያት እዛ አካባቢ ኢትዮጵያ ሌላው አካባቢ እንኳን ምግብ እያለ እዛ ማድረስ ታቅቶ በሌላ ዓለም ህዝብ ብድር ተሰባስቦ የመጣን ስንዴ በመሸጥ ምናምን እያደረጉ ህዝቡን እንዴት እያማረሩት እንደሆነ ስታየው፣ አፈሳ እኮ በነገራችን ላይ በደርግ ጊዜ በዚህኛው side ብቻ አልነበረም የነበረው፣ በእነሱ side ም ያፍሱ ነበር። ይህን ያህል ጭቆና ውስጥ ከተውት አኑረውት ከዛ 27 ዓመት 30 ዓመት ኖረው ያን ችግር ፈጥረው አይተውታል። በሰላምም ህዝቡ እስቲ ገዝተህ እንሂድ። እነሱ እኮ በትክክለኛው በመንግስት እኮ እንትን ከሄድክ የስራ እድሜ ካየው 60 ዓመት ነው የስራ እድሜ። ጡረታቸው እኮ የትና የት ነው ያለፈው? ቆይቷል። እስከምንሞት ጉድጓድ እስከምንገባ ጫንቃ ላይ እንቀመጣለን ብለው ነው እያስቸገሩት ያሉት።
አሁን አማራ ክልል ላይ አካባቢ ላይ የሚነሱ ጥያቄዎች አሉ። ለምንድን ነው ከሁለቱ ኃይሎች ጋር ማያያዝ የፈልኩት መሰለ? Even ምን ይላሉ መሰለ፣ ከብልጽግና መንግስት ህወሓት ይሻለናል የሚሉ ሰዎች ሁሉ አሉ። የት? አማራ ክልል። ትናንትና እንረስተው እነዚህ አካላት አማራን ከመርገጥ እኮ አልፈው ቅድም እንዳልኩ ወደብ አሳልፈው ሰጥተዋል፣ ለሁለት ማለት ነው። ይሄንን የአማራ ማህበረሰብ እንዴት ነው ይሄንን መረዳት የከበደው ነው?
ጥሩ ጥያቄ ነው። ያው confusion እኮ አለ። አሁን እንዳልኩ ነው ቅድም politics ቅድም ሳብራራ አለ። በነገራችን ላይ it's based on information አይደል? Politics ን የምትረዳበት እይታ፣ አንድ ሰው ለምሳሌ ትምህርት በደንብ ያጠና ሰው እና ብዙ ያላጠና ሰው class ውስጥ ተምሮት ራሱ ደግሞ ካላጠናው ፈተና ላይ እኩል ያመጣል ውጤት? ገብቶሃል? ልክ እንደዛ ነው ማለት ነው። አሁን politics በጣም ብዙ land mine አሉ በየቦታው። Land mine ልትረግጠውና ልትፈነዳ ትችላለህ። እና politics ኡ environment ኡ በተለያየ መንገድ በየቦታው እነዚህ land mine ን አይተህ አጥንተህ ሳትነካ፣ አሁን እናንተ ስናወራ እነዛ ሳናቅ እኮ እነዛ land mine ላይ እንወጣለን እና ጉዳት እናደርስ ራሳችን ሀሳቡ ልክ ያላሰብነው መልእክት ሊተላለፍ ይችላል። እና ያንን ደግሞ የሚያደርግ ሰው በደንብ information gather ብዙ ሰዓቱ መስጠት አለበት። ስራ የሚሰራ ሰው ለምሳሌ ቀኑ ሙሉ ጊዜ የሌለው ሰው ውጤቱን ብቻ አይቶ ሲለፈልፍ ታየዋል። ፖለቲካ ሲያወራ ትሰማዋል። እንዲህ ነበር ይሄ መንግስት፣ ችግሩ ይሄ ነው ይላል መጥቶ። እንደዛ መሆን አይችልም። ወይም ደግሞ ሌላ ነገር ላይ ህይወቱን አሳልፎ ልክ ፖለቲካ እንደሚያውቅ ሰው ሊተነትንል ይመጣል። እናም አሁን እንዳልኩ ነው፣ እንደ አንድ ዜጋ ከ information more time ሰተን gather ከምናደርገው ስናወራ still mistake እንሰራለን። ደግሞ ጭራሽ ለዛ ጊዜ ሰጥቶ የማያውቅ ሰው ሲያወራ አሁን ያልከው ማህበረሰቡ መረዳት ያቃተው ለዛ ነው። የሚያገኘው information፣ የሰጠው ጊዜ፣ ከዛ ደግሞ እነሱ የሚጠቀሙት የፕሮፓጋንዳ ስልት በቀላሉ identify አድርጎ መለየት፣ እነዛን ክፍተቶች ማየት አለመቻል፣ ከዛ ደግሞ በታሪክ የነበረውን ስህተቶች መርሳት፣ ቶሎ መርሳት፣ short memory እንደሚባለው የለም። ትናንት የጎዳህን ነገር እንዴ እንዴት ነው በአንድ ጊዜ ረስቼ አጋሪ ማድረግ? ምክንያቱም practically እኮ አይቻለሁ፣ prove አድርጌያለሁ። አዲስ ሰው ቢሆን ገና አልሞከርኩትም እላለሁ። ሞከርን እኮ፣ ሰጠን እድል። የ TPLF አገዛዝን አይተነዋል። የአማራ ህዝብ ያጣውን ነገር አይቷል። እዛ ክልል ያለ አንድ አማራን የሚወክል militant ማሰብ ያለበት ከዚህ በፊት የሰጠሁትን እድል እንኳን ሳይጠቀም እንዴት አሁን አዲስ እድል ስሰጠው ይጠቀምልኛል ብሎ አስባል ብለህ ታስባለህ። ህዝቡም ይህን እንዴት ይህንን ሳይረዳ ያሉትን militant ይደግፋል ብለህ ስታስብ ከ information ነው። ቅድም እንዳልኩ ሁሉም ፖለቲከኛ መሆን አይችልም። ፖለቲከኛ በራሱ ከባድ profession፣ ሙያውን ብሎ የያዙት ሰዎች እነዛን land mine ተጠንቅቀው ያልፉታል ሳይነካኩ። ገባ? አሁን በጦርነት አካሄድ ፊት ለፊት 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 ስትዋጋ ከፊት ለፊት ያሉትን land mine ኦች እያየ ላዩ ላይ እየረገጥክ አትሄድም። ካወከው አውጥተኸው ትጥለዋለህ። ካላየኸውስ በደንብ ተጠንቅቀህ ሳትነካው ማለፍ አለብህ። ፖለቲካ እንደዛ ነው። አሁን ያለው ችግር እሱ ነው። Information የለንም። የት እንደተቀበረ ቦምቡ አናውቅም። ከዛ ደግሞ ያለውን ውዥንብር ታውቀዋለህ። እዛ ውዥንብር ውስጥ ሰው ባለው ጥቃቅን ፊት ለፊት በሚያየው ችግር፣ ኢኮኖሚ ችግር፣ ለምሳሌ ኑሮ ውድነት አለ፣ ብዙ ነገር፣ የሰላም እጦት ውጤት እኮ ነው እነዚህ። መንስኤውን አይደለም ማየት ያለብህ። ያንን cause ያደረጉትን ነገሮች በደንብ identify አድርገህ ከዛ ውሳኔ ስትወስን፣ decide ስታደርግ ይረዳሃል። ገባ? በደንብ ጥናት አድርገህ okay ይህን እኮ ችግር የፈጠረው ይሄ ሰው ነው፣ ስለዚህ እሱን አልደግፍም ልትል ትችላለህ። ግን አሁን ውጤቱን መንግስት ነው ይህን ማድረግ የነበረ ማቆም የነበረበት የሚለውን ብቻ ትወስድና እዛ ጋር ስትሄድ መንስኤውን የፈጠሩትን ሰዎች እንድትደግፍ ያደርጉሃል። ይጠቀሙታል። ራሳቸው እኮ ናቸው ሰላም የለም ሰላም የለም እያሉ ፕሮፓጋንዳ ይነፉና ሰላሙን ፈጥረው ሰላም ችግሩን እሳቱን ፈጥረውት okay አንተ እኮ ነህ ችግሩን የፈጠርከው፣ ስለዚህ እኔ መንግስት ነው እንደውም more ማገዝ ያለብኝ ማለት ነበረባቸው። አየህ፣ ግን ያንን አላየንም። እንደገና እነዛ ሰዎች ደግሞ ቅድም ያልከው ጥያቄ አለ። የፈለገ sacrifice ህዝቡ ያደርግ እኛ ስልጣን እናገኘው፣ ፍላጎታቸው ስልጣን ነው። ሌላ ምን ሊሆን ይችላል? እርስ በርስ የሚያዋጋቸው እኮ ስልጣን ነው። እንዴ እስክንድርን ከዘመነ ማያስማማው እኮ እኔ ከበላይ ሆኜ ካልመራው ነው። ምክንያቱም እንዳልኩ ነው፣ አንድ ድርጅት ሲፈጠር አንድ መሪ የግድ ያስፈልገዋል። ከዛ ከታች ያንን አንድ መሪ መቀበል አለመቻል ምንድን ነው? 13 ሆኖ ባለፈው ተስማሙ አይደል? አፋብኃ ብለው አፋብኃን ሲፈጥሩ 13 የሆኑበት ምክንያት እኮ አንድ ሰው መምረጥ አቅቷቸው። እንዴት አንድ ሰው መምረጥ ያቅታል? እንደው ለሀገር የምታስብ ከሆነ ይሄ ሰውዬ እኮ ጥሩ ሰው ነው፣ በቃ እኔ ስልጣን ልጣ እነሱ ያገኙ ስልጣን ብለህ እንዴት አታስብ? ገብቷል። ይሄን ሳስብ ያስፈራኛል። የሚመጣው አመጣጥ ሲመጡ no በአገር ብቻ አይደለም የምንከፋፍል፣ በብሔር ብቻ አይደለም። አንድ ብሔር ውስጥ እርስ በርስ ተካፍሎ ይባላሉ። እልቂቱ እልቂት እንዳይመስል እኔ የሚያሰጋኝ ለዛ ነው። አሁን at least ያለው መንግስት ተስማምቶ እየመራ ነው። ገባ? እንደ ልዩነታቸው እያለ ተቀብለው አሁን ያለው መንግስት at least አንድ መሪ አስቀምጠው እየመሩ ነው፣ ተቀብለውት ማለት ነው። ምንም ችግር ይኑርበት at least አንድ central government፣ ጠንካራ የሆነ መንግስት፣ military ያለው፣ ህገ መንግስት፣ ፍርድ ቤት ያለው፣ እነዚህ ሶስቱ branch ኦች ያሉት እየመራ ነው ከነ ሙሉ ችግሩ ማለት ነው። ችግሩን እኮ እያባባሱት መጡ እንጂ ችግሩን እያነቀፉ እያሳዩት መፍታት ቢችሉ በደንብ ያሻሽሉት ነበር ይህን መንግስት። አይ ካሉ ደግሞ ራሳቸውን መንግስት ለመሆን ጥረው ፓርቲ ሆነው ተፎካካሪ፣ ተቃዋሚ ፓርቲ ሳይሆን ተፎካካሪ ፓርቲ ሆነው፣ ምክንያቱም ነገ የሚቀበሉት እኮ መንግስት ነው። ነገ ተሳክቶላቸው ካሸነፉ አገር መምራት ከቻሉ እና ስጋት አለመተማመን ፈጥረው ህዝቡ ውስጥ ይህን ደግሞ አለመተማመን ህዝቡ እንዳይ አድርጎት blind እንዲሆን አድርገውት እንዳይ እንትኑን በቀላሉ
ችግሩን እየቆሰቆሱለት ህዝቡ
በቀላሉ እንዳይ አድርገውት ወደ መንግስት እንዲጠላ አደረጉት። እንደገና ራሳቸው ላይ ችግር ፈጠረባቸው። አየህ፣ ያን ማየት የተቸገሩበት reason information በቀላሉ ሁሉንም information gather አድርጎ nitty gritty ሳትቀር ማለት ነው። እንዳልኩ ከታች ጀምሮ ያን ሰው ማን ነው፣ ምንድን ነው የተፈጠረው፣ detail ኡን። ልዩ ኃይል ለምሳሌ ሲፈርስ ነው ይላሉ። ልዩ ኃይል ሲፈርስ አይደለም ይሄ ችግር የተፈጠረው፣ ከዛ ፊት ችግሮች ነበሩ። ግን ልዩ ኃይሉንም ተጠቀሙበት ሊያፈርስ ነው በሚል ማለት ነው። መንግስት ያለው ወደ ተለያየ እንትን ውስጥ ላስገባቸው ነው ያለው። የመሳሪያ ነው የሚቀይረው። ለምሳሌ መከላከያ የሚገባ የተሻለ መሳሪያ ይዛል። አድማ በታኝ ውስጥ የሚገባ የሌላ አይነት መሳሪያ ከሌላ side ይሰጠዋል። ፖሊስ ውስጥም ሲሆን እንደዚሁ የተለያየ አይነት structure ውስጥ ለመግባት ልዩ ኃይል የፈጠረብን እንደ መንግስት አለ። ገብተዋል። ከዚህ በፊት የነበረው ጦርነት
መንግስት አድርጎታል። ክልል ለክልል እኩል መንግስት እንዲሆን አድርጎታል።
ልዩ ኃይሉ ደግሞ እንደ military አይነት አቅም ያለው አንድ ሀገር ላይ ያለ military እኩል ለመሆን አይነት ተገዳዳሪ ሆነንበትና even አሁን TPLF የተጠቀመው ያንን ኃይል ነው። አየህ፣ ወጋ መንግስትን፣ የኢትዮጵያን መከላከያ ወጋ። ከበው በየቦታው እኮ defense ን የጎዱት በዛ ነው። Plus ያንን ስህተት የአማራ ክልል ያለውም ደገመ። በየቦታው ያለውን ካምፕ ተመሳሳይ ስህተት ሲደግም እዛ አካባቢ ያለ ሰው እኮ ያውቀዋል information ኑ፣ ግን በሌላ ነገር ይሸፍኑበታል። ሊያጠቃ መጥቶ ሊያጠፋ ቢፈልግ ኖሮ እስካሁን ያለው መከላከያ የገባው ህዝቡ ነክቶ በዛ ልክ ማጥፋት ማለት እንደዛ ነው። አንድ ሰው አይቀመጥም ነበር ለማጥፋት ቢገባ። እንደዛ እንዳልሆነ በተለያዩ መለኪያዎች እየተለካ እኔ ሊያጠፋ አልመጣም። ቢያጠፋ ቢመጣ ኖሮ እንትን ማዳበሪያ ገዝቶ አይሰጠኝም፣ ነዳጅ አምጥቶ እንትን አይለኝም። Plus በየከተሞቹ የሚሰራውን ልማት እያየ ነው። በራሳቸው አካባቢ ሰዎች ነው እየተዳደሩ ያሉት፣ ሌላ ሰው አልመጣም። እንዴት ሊያጠፋኝ ነው ብሎ ያስባሉ። ከዛ ያንን ሚዛን ትመዝንና okay እቺ ነገር እኔ ሊያታልለኝ ነው ብለህ ወደ ትክክለኛው መንገድ ትመጣና okay ይሄ መንግስት ብዙ ችግሮች አሉበት የሚል ድምዳሜ ላይ ትደርሳለህ። ግን በዚህ እናንተ በምትሉት ደረጃ አይደለም፣ ጦርነት የሚያመጣ ደረጃ፣ ግጭት የሚያመጣ ደረጃ ላይ አይደለም ብለው ድጋፍ ያሳጡታል። ያኔ ያ ምንድነው መፍያ ቦታ ሲያጣ ይጠፋል በራሱ ወይም ደግሞ እንዳልኩ ወደ ሰላማዊ መንገድ ይመጣል ማለት ነው። ያን ማድረግ አልተቻለም unfortunately ማለት ነው። ካሉ እንደ ህዝብ ያለብን ችግር አንዱ የምልህ እሱ ነው። ብዙ ጠንካራ ጎን ቢኖረንም ካሉብን አንዱ ችግር ይህንን identify አድርገን እነዚህ ሰዎች ወደ ሰላማዊ መንገድ ማምጣት አለመቻል።
ጥሩ leadership quality ዎች የምንላቸው ምንድን ናቸው? ከዛ አንጻርስ የትግራይን ጊዜያዊ አስተዳደር አብረን እንየውና እንመዝነውና በወቅቱም ደግሞ ወደ ስልጣን ሲመጣ የተሰጠው እንትን ነበረ፣ ማለት ነጥቦች ነበሩ። ይሄን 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 ፈጽም የሚል ከፌዴራል መንግስቱ የተሰጠው። ከዛ አንጻር እንዴት ትለካዋለህ ታደሰ ወረደን?
አንዱ ምንድን ነው visionary thinking ያለው መሪ ያስፈልጋል። Good የሆነ leadership አለ የሚባለው visionary የሆነ thinking ያለው። ሌላው integrity ነው። Integrity ማለት honest መሆን፣ ሞራል የሞራል የበላይነት ያለው ማለት ይሄ strong የሆነ moral principle ያለው ማለት ነው። እነዚህ ነገሮች ከዛ ደግሞ empathy ይሄ አዘኔታ ማለት ነው። Making timely and ለሰዎች care ማድረግ፣ understand ማድረግ፣ የሰዎችን ፍላጎት ማወቅ፣ empathy ያስፈልጋል። Empathy ማለት በጣም ወሳኝ ነገር ነው። እኔ እናንተ ራሱ ስንኖር በ leadership ም ባይሆን ለአንተ እኔ empathy ከሌለኝ፣ ማዘን ካልሆነ፣ care ማላደርግ ከሆነ እነዚህ ነገሮች ጉዳት ያደርሳሉ። ለህዝብም እንደዛ ነው። እና ጥሩ የሆነ leadership empathy ያለው፣ decisive የሆነ፣ decisive ማለት የሆነ ውሳኔዎችን በቃ ጠንካራ የሆነ ውሳኔ ቶሎ የሚወስን፣ informed የሆነ፣ በጊዜው timely የሆነ ውሳኔዎች የሚወስን ማለት ነው። Decisive የሆነ። ከዛ ደግሞ accountability ተጠያቂነት፣ taking responsibility ማለት ነው። እንትን ኃላፊነት የመውሰድ። ከዛ ሌላው ደግሞ communication skill ያለው ለህዝብ ሲገልጽ አይተዋል። አሁን መሪ መናገር የማይችል መሪ አንዳንድ ገጥሞ አያውቅም። አሁን በክልሎች ደረጃ ምናምን ከምናየው ማለት ነው። ስም መጥቀስ ስላልፈለግኩም መናገር communication ያስፈልጋል።
በድፍረት ብንናገር ደብረ ጽዮን እኔ እንደዛ ነው።
ያው እኔ አሁን ምን መሰለህ እንትኑን አንዳንዴ ወደ እንትን ይወስዱብናል ብዬ ነው። ግለሰቦች ስንጠቅስ ከብሔር ጋር ከምን ጋር ያገናኙብናል። ለዛ ነው communication skill ወሳኝ ነው። የሰዎችን የመስማት አቅም ከፍ ታደርጋለህ። ጥሩ ስታወራ፣ orator ስትሆን፣ ሀሳብን በደንብ መግለጽ express ማድረግ ከቻልክ ፖለቲካን በደንብ መምራት ትችላለህ። ከዛ ደግሞ adaptability ይሉታል። Adaptability ማለት የሆነ ነገር ሲፈጠር ከዛ ነገር ጋር adapt ማድረግ፣ ቶሎ መፍትሄ መፍጠርና ከዛ ጋር አብሮ መሄድ። ለምሳሌ ጦርነት ሲፈጠርበት ይህ መንግስት ምንድን ነው ያደረገው? ወደ ችግሩን ወደ good opportunity ተጠቅሞት እንደውም ይጎዱት የነበሩትን ሁሉ አሸንፎ በተለያየ መንገድ ችግር ሲፈጠርበት ወደ good opportunity ነው የሚጠቅመውና የሚጠቀመው። ካስታወስክ ጦርነቱን እነሱ ጀምረው በኋላ ላይ result ኡ ሲታይ በሳምንት ይሁን በ15 ቀን መንግስት ሲያሸንፍ መንግስት ነው ጦርነቱን የጀመረው እስከሚል እኮ ያደረሰው ይሄ ነው ታውቃለህ። ወደ good opportunity ተጠቀመውና ያንን ነገር ቶሎ ሲያከሻሽፈው ያሰቡትን ሁሉ ሲያጠፋባቸው ምንድን ነው የተባለው? ይሄ መንግስት አስቦበት ነው ምናምን እስከ ማለት ደርሰዋል። ሳይዘጋጅም ሊሆን ይችላል፣ ወይም ደግሞ ዝግጅቱ እነሱ እንዳሰቡት ላይሆን ይችላል።
ዝግጅቱ ለእነሱም ባይሆን just እንደ ሀገርም ተዘጋጅቶ ስለነበረ።
አዎ፣ ግን ያው በጊዜው እኮ ጉዳት አድርሰውብን እነሱም ሀገር ውስጥ ስለነበር ከፍተኛ የሆነው military እኮ እዛ ነበር። Military ውን ጎዱብን፣ አፈኑብን። የነበረውን የኢትዮጵያ equipment፣ የ military equipment ሚኒሻንም ሆነ ታንክ ምንም በለው እዛ ነበረ፣ ያዙት እኮ ታፈነ። አየህ፣ ያንን ጉዳት አድርሰውብን survive ያደረግነው ጠንካራ የሆነ leadership ስላለ ነው። ቅድም ያልኩ adapt ስላደረገው ነው environment ኡን። Okay ይሄ ቢኖርም ብሎ ውድቀትን በአንዴ ተቀብሎ ጥሎ አልወጣም። ወዲያው የ leadership ማስተካከል አድርጎ ከ even ከኢታማዦር ሹሙ ጀምሮ አስተካከለና የነበረበትን ድክመት አርሞ በአንድ ጊዜ መፍትሄ። Adaptability ማለት እሱ ነው። ሌላም ችግሮች ላይ ካየ ቶሎ adapt ያደርጋል ይህ መንግስት በጣም በቃ leadership ላይ ካየው። ከዛ empowerment ይባላል። Empowerment ማለት ሌሎችን ሰዎች encourage በማድረግ፣ ለምሳሌ አሁን ቅድም ያልካቸው የኮሪደር ልማት ምናምን ሲሰጥ እኮ ለአንድ ግለሰብ ለምናምን ሲሰጠዋል። ሀሳቡን ያመጣና ጠቅላይ ሚኒስትሩ ለሌላ ግለሰቦች empower ያደርጋቸዋል። ሰዎች እንዲሰሩ empower ያደርጋል። Empower በማድረግ ብዙ ስራ ትሰራለህ። አንተ ብቻ መስራት የማትችለውን ለሌሎች ሰዎች በመስጠት ማለት ነው። ከዛ ይሄ በዚህ መመዘን እንችላለን አሁን ያለውን ጊዜያዊ መንግስት ማለት ነው አስተዳደር። አሁን visionary ነው ወይ አሁን ያለው መንግስት ካልከኝ vision ኑ ምንድን ነው? የትግራይን ህዝብ ከዚህ ያለው አሁን ያለው ውጥንቅጥ ነፃ ማውጣት ለምሳሌ የተሰጠው አንዱ ምንድን ነው? ዜጎች አንደኛው ተብሎ ከተፈናቀሉ ዜጎች ወደ ቀያቸው የመመለስ ሂደት በጅምር ላይ ያለው እንዲጠናቀቅና በቀሪ አካባቢዎች በፍጥነት እንዲተገበር ማድረግ አንዱ ችግር እሱ ነው አይደል? ሌላው ይሄ ለምሳሌ በመደበኛ የልማት ስራዎች መንግስታዊና ማህበራዊ አገልግሎቶች እንዲመለሱ ወይም ደግሞ ግንባታዎች እንዲካሄዱ ምናምን የተጎዱ ነገሮች ካሉ እነዚህ ነገሮች አሁን vision ያለው ሰው okay ይህን ይህን አደርጋለሁ ብሎ ያስቀምጣል። አሁን የሚያደርጋቸው እርምጃዎች ደግሞ ይህንን ለማድረግ ይፈቅድልኛል ወይ ነው ጥያቄው። ከመንግስት ጋር እያጣላህ፣ ከ central government ጋር እየተጣላህ ትቀጥላለህ ወይ ነው። Vision እኮ ማለት ሁሉም ነገር አይተህ ከአካባቢ ሁኔታ ጋር ተረድተህ okay የሚያስኬደኝ ነው ብለህ ስታየው የሄዱበት ነገር በጣም አደጋ አለው። አሁን እየሄዱ ያሉበት ነገር ይሄ ጽምዶ ከሚለው ጀምሮ even አሁን ይሄ ተፈናቃዮችን ወደ ቦታ ለመመለስ አንዱ እሱ እኮ ነው ከተሰጣቸው ወደኋላ ቢመልሱ እኮ አሁን ከዚህ በፊት ሞክረውታል። ራያ ላይ ጸለምት ላይ አድርገውታል። በተወሰነ መንገድ ማለት ነው። ሲያደርጉት ያለው የሆነ የ TPLF structure አብሮ ካልሄደ በዛ ሰዓት አላሉ፣ ወይም ደግሞ ያለው ታጣቂ አብሮ ካልገባ አላሉ።
ያ ማለት እኮ ምን መሰለህ፣ አካባቢው ላይ እኔ ካሌለው እነሱ ተፈናቃዮች አይመለሱም። እንደ hostage ያስኳቸው ማለት ነው። በእነሱ ምክንያት እኔ እጠቀምበታለሁ ብዬ እንደመያዝ ማለት ነው። ወደ ወልቃይትም እንደዛው ነው።
አመራሮቻችን ካልመጡ እኛ አንገባም የሚል
አላሉም እኮ። ይሄኔ እኮ እነሱ የፈጠሩት
እኮ እነሱ ነው create ያደረጉት።
ወይም ደግሞ ከመሀል አንድ ሰው የእነሱ ደጋፊ የሆነ ሰው ያስገቡና እንዲህ ሊያደርጉት ሊሆን ይችላል። ትክክለኛው ግን እኔ እርግጠኛ ነኝ፣ እኔ የሰማሁት እና አሁን ለምሳሌ እንትናን ከሰማህ፣ ሶሎዳ ሚዲያን የምትከታተል ከሆንክ፣ እነሱ እንደውም የሚሉት ከዚህ የባሰ የለም፣ እነሱ ጋር የሆነውን እንሁን ነው የሚሉት። ሄደው ገብተዋል ባለው አስተዳደር። እነሱም እዛ እኮ ሲሄዱ ሌላ አስተዳደር ይቀላቀላሉ። እዛ አስተዳደር ውስጥ ባለው የ TPLF ነባር አስተዳደር ላይመለስ ይችላል። ምክንያቱም ፕሪቶሪያው አንዱ ስምምነት የሚለው ያ በህገ መንግስቱ መሰረት ይፈታል ነው የሚለው እና ተፈናቃዮች ይመለሳሉ ይላል፣ DDR ይፈጸማል ይላል። ከነዛ ነገሮች አንጻር ስታየው ይህንን እንኳን መፍታት አልቻለም። ይሄ አሁን ጊዜያዊ መንግስት ለመሰለው ወደ ተፈናቃዮች ይመለሳሉ ሲል አንድ caveat እዛ ጋር አልገባም። አብረው ያለው አስተዳደር ይመለሳል አላለም። ለብቻው ያኛው ለብቻው መፍቻ መንገድ አለው። በህገ መንግስቱ መሰረት ይፈታል ነው የሚለው። በተቃራኒ side ያለውም ይጠቀመዋል። ይሄን የሚገርም አሁን የፋኖ ኃይሎች የሚጠቀሙት ነው። የህገ መንግስቱ የሚለው እኮ ሊሰጠው ነው ይላሉ። በህገ መንግስታዊ ማለት እኮ በሪፈረንደም ሊሆን ይችላል ወይ ደግሞ የፌዴሬሽን ምክር ቤት ላይ ባለ የእንትን ሊሆን ይችላል፣ ሂደት ሊሆን ይችላል። በመነጋገር ይሄ በታሪክ ሂደቶች ምናምን በህጋዊ መንገድ ሊሆን ይችላል። ይህ መፍታት ማለት ነው። ያንን መፍታት ሁለቱም ወገኖች ጠልተውታል። ለምን? የራሳቸውን ድክመት ያውቃሉ ማለት። ግን ህዝቡ በዛ አካባቢ ያለው ነዋሪ የተወሰነ ተጎድቷል። ተፈናቅሎም ያለው ሌላ ቦታ የሚሰራበትን የሚያርሰውን ሁሉ አጥቷል። መመለስ አለበት። አየህ፣ እነዛም እንቀበላለን እያሉ ነው። እነ ኮሎኔል ደመቀ የሚመሩት አመራር እዛ አካባቢ ያለው እኛ ከህዝቡ ጋር ችግር የለብንም። TPLF ሆኖ ሲወጋን የነበረ አይሁን፣ የመጣው ሰላማዊ ሰው ከሆነ እንቀበላለን ብሏል። እንዳልኩ ነው። አሁን ያለውን አስተዳደር ልመልስ ካልክ፣ ተዋጊ ልመልስ ካልክ still ጸብ ይፈጠራል ማለት። ይሄ መንግስት ጸብ የሚፈልግ ካልሆነ ድረስ ያንን ማስፈጸም አይችልም። አይልም ደግሞ ፕሪቶሪያ ስምምነት ጋር ጥሷል ምናምን የሚሉት መንገድ አይደለም። እና ይሄን ስታስበው ይሄ መንግስት፣ ይሄ አሁን ያለው የጊዜያዊ አስተዳደር ካልሰራቸው ነገሮች አንዱ በክልሉ የህገ መንግስት የበላይነት እንዲሰፍን ማድረግ፣ ህገ መንግስታዊ ስርዓቱን ወደ ቦታው መመለስ፣ ለሰላም ለጸጥታ ጠንቅ የሆኑ ጉልህ ህገወጥ እንቅስቃሴዎችን፣ አሁን ያልኩ የጽምዶ አካሄድ ራሱ አንዱ እንቅስቃሴ ነው። በዚህ በዚህ ስትመዝነው አሁን ያለው ጊዜያዊ አስተዳደር ብዙ ነገሮች ላይ fail አድርጓል። DDR ኡንም እንዳልኩ ቅድም አሁን ወደ ታች ያለ ከዝርዝሮቹ ላይ ማለት ነው፣ መደበኛ ከህገ መንግስቱና ህጋዊ ስርዓት፣ ከሀገር ሉዓላዊነት፣ ከፕሪቶሪያ ስምምነት ያፈነገጡ ግንኙነቶችና እንቅስቃሴዎች እንዲቆሙ ማድረግ። አየው፣ ይህን ማድረግ አልቻለም። እንደውም እየተባባሰ ነው የሄደው። ፕሪቶሪያውን እንደ pretext ይጠቀሙታል እንጂ ብዙ ድሮ ነው የጣሱት፣ የተጣሰው ድሮ ነው። ግን still እንደው ይሄ መንግስት central government ኡ የሚሰጣቸውን እድል፣ ዝም ብሎ በሆደ ሰፊነት የሚሰጣቸውን እድል ልጠቀም ቢሉ still መፍትሄ ማግኘት ይቻላል። እነሱን ወደዛ መልሶ okay በኋላ መፍትሄ እንፈልጋለን። Political ም ሊሆን ይችላል፣ በህግ process ም ሊሆን ይችላል። ህዝቡን እፎይ ቢያስብሉት እንዳልኩ ቅድም ግን ያንን ማድረግ ለእነሱ ጉዳት እንደሆነ ያውቃሉ። ለምን እንዳልኩ ስልጣን ላይ ለመቆየት የህዝቡን ችግሮች ማባባስ አለባቸው። አንዱ የሚያባብሱት እሱ እነዚህ ተፈናቃዮች እንዳይመለሱ በማድረግ፣ እነዚህ DDR ደግሞ እንዳይፈጸም በማድረግ። DDR አሁን ትልቁ ችግር ምን መሰለህ? እነዚህ የሚሰሩ ኃይሎች ነበሩ። አንዳንዱ እኮ የተማረ ሊሆን ይችላል፣ ገበሬ ሊሆን ይችላል፣ ሱቅ ያለው ምናምን ሊሆን ይችላል። እና በየ field ኡ ያለውን ትቶ ነው እዛ ትግል ውስጥ የገባው አይደል? ወደ ቦታው ካልመለስከው ለተወሰነ ጊዜ እንዲቋቋም የሚያገኙትም ሳንቲም አለች፣ መልሶ ታድሶ ገብተው ነው የሚወጡት። ያችን እንኳን እነሱ እየፈለጉ እንደምንሰማው እንዳልኩ ወዲ ሻምበል ምናምን ብትከታተል ከእነሱ ሚዲያዎች እንደሚሰሙት ተርጉመውልን እንደሚያሳየን ይሄ ነገር የሚፈልጉት even ታጣቂዎቹ ወደዛ ታድሶ ገብተው መመለስ ነው። እነሱም ከታገቱት አንዱ ናቸው ታጣቂዎቹ። Political የሚመሩት ሰዎች ያንን አግዘውታል። በተወሰኑ core አመራሮች ጭምር ታግዘው ማለት ነው። እንደ እገታ ነው የተያዙት እነዛ ሰዎች እንዳይበተኑ። አንዳንዱ እኮ ጥሎ ሀራ መሬት ምናምን የሚገባው እኮ መሮት ነው፣ ልክ እንዳልሆኑ ስለሚያውቅ ነው። ተይዞ ነው ያለው። በቃ መበተንና መግባት ወደ የስራው ወደ normal ኑሮ መመለስ የሚፈልገው ታግቷል። So ይሄንን ደግሞ enable እያደረገ ያለው ወይም አስቻይ ኃይል እየሆነ ያለው አሁን ያለው ጊዜያዊ መስተዳደር ነው። በ good governance ወይም ደግሞ good leadership ስትመዝነው አንዱ እኮ vision አንዱ ነው ብያለሁ አይደል? Integrity አንዱ ነው ብያለሁ።
Empathy ማዘን፣ ለህዝቡ ማዘን ራሱ። ከዛ ደግሞ ይሄ accountability አየህ፣ ለህዝቡ accountable አለመሆን። Even ካየኸው ይወላውላል፣ የሆነ integrity የለውም። አይተው ከሆነ ለዛም ለመሆን ይፈልጋል፣ በዛም side ላሉት እነዚህንም ለማስደሰት፣ ሁሉንም እንዴት ታስደስታል? አቋም ይዘህ decisive መሆን አለብህ። Decision መስጠት አለብህ። Okay፣ ይሄ ነው ለዚህ ለትግራይ ህዝብ የሚጠቅመው፣ እሱ የወከለኝ የትግራይ ህዝብ ነው ብሎ የሚጠቅመው ይሄ ነው። ቀጥሎ እኮ ምርጫ ሲመጣ ለዛ አስቻይ ነገር ማመቻቸት ይላል። ከዛ ዝርዝር ውስጥ እንዴት ነው ምርጫው ላይ ምርጫው ሲደርስ የሚያመቻቸው? በዚህ አይነት አካሄድ ሄደው TPLF ንም ወደ ህጋዊ ስርዓቱ አላስገባውም። ገብቷል። እንደውም የበለጠ empower እያደረገው ነው የ TPLF ን ስርዓት አይተኸዋል። እና ግራ ያጋባሃል። በቃ ይሄ ያለው ብዙ ነገር የጎደለው እንደሆነ ይሄ መንግስት ስርዓት ያለው የጊዜያዊ መንግስት ስርዓት ያሳያል። እና ትግራይ ክልል አልታደለም። በጣም ታላቅ ህዝብ ነው፣ ግን አልታደለም። ጥሩ መሪ አላገኘም እስካሁን። እኔ የማያቸው እንዳልኩ እኮ ነው ቅድም፣ በደንብ communication skill እንኳን የላቸው ካያቸው ማለት ነው። በደንብ ህዝቡን communicate የሚናገሩበትን መንገድ ስታይ oh my God። እና ካለው የኢትዮጵያ ታሪክ ውስጥ ትልቁን ድርሻ የሚወስድ የትግራይ ህዝብ እንዴት እንደዚህ አይነት አመራሮች ላዩ ላይ ያስቀምጣል? በተቻለ መጠን እነዚህ ሰዎች ይህንን የተሰጡትን ነጥቦች፣ አሁን እነዚህ ስምንት ነጥቦች የሚያስተካክል የሚቀይር መንግስት ቢመጣና ቢያደርግላቸው፣ አይ ካልተባለ ደግሞ አሁን ያለው መንግስት እቺ አንድ አመት አሁን የምርጫ ጊዜ እስከምደርስ ያለው ጊዜ ያለው ገባ የተሰጠው አንድ አመት አልነበር? አሁን እንዳልከው 4 ወር ተጠቅሞታል። 4 ወር ገና ከዚህ በኋላ ስንት ይቀረዋል? እሺ፣ ያንን ደግሞ ቢጠቀም፣ ያን ካልቻለ ደግሞ ምን ማድረግ ይቻል ነበር መሰለ? ሌላ ቀይሮ አሁንም ልክ ጌታቸውን በአሻጥር ነው ያወረዱት። እንዳልኩ ብዙ እነሱ የሚጠቅማቸው የ communication skill ኡም ከነሱ skill ኡም በጣም የተሻለ ነው ከነሱ በብዙ ነገር ስታየው፣ ግን በአሻጥር የጥሎ ማለፍ ቅድም ያልኩ የምቀኝነት ስራ በመስራት ነው ያወረዱት፣ ሊጠቅማቸው የሚችለውን የትግራይን ህዝብም ማለት ነው። ያንን አላደረጉም። እሺ እንበል እንለፈውና እሱን አሁን ባለው እንኳን እንደምንም ብለው አስተካክለው ወደ ህገ መንግስታዊ ስርዓቱ ትግራይን መልሶ፣ ከህገ መንግስታዊ ስርዓት አፈንግጣለች። የተመረጠ አይደለም ይመራት፣ እዚህም የተወከለ የላቸውም። ብዙ ነገሮች የሚሰራው አሁን ያለው ከህግ ውጭ ሆኖ ነው የሚሰራው፣ ፕሪቶሪያን ስምምነት based በማድረግ ነው። ይህንን በማድረግ እየተሆነ ያለው ወደ ህገ መንግስታዊ ከወንድሞቻቸው ጋር ህገ መንግስታዊ ስርዓት ውስጥ በማስገባት ወደ ምርጫ ተመልሰው የሚፈልጉትን ሰው መርጠው እንዲያስተዳድሩ እድል የሚፈጥር አይነት መንግስት ቢሆን ጥሩ ነበር፣ ግን አይመስለኝም አሁን ያለው ስመዝነው ማለት ነው።
የትግራይን ሁኔታ ሳየው ምን አይነት ምሳሌ ትዝ አለኝ መሰለህ? ክርስቶስ ባህር ላይ ሆኖ እያለ በተኛበት ሰዓት ታንኳዋ በጣም በኃይለኛ ወጀብ ተነሳች። ክርስቶስ እዛ ጋር ባይኖር ኖሮ እነዛ ሐዋርያት almost ይሞቱ ወይም ይጠፉ ነበር ማለት ነው። Like አሁን ትግራይ ልክ እንደዛች መርከብ ናት። So እንደ ክርስቶስ ሆኖ የሚያድናት መሪ ትፈልጋለች። ይህንን ታደሰ ወረደ እንዲህ ኃላፊነት ተሰጥቶታል ማለት ትግራይን እንዲያድን፣ የትግራይን ማህበረሰብ ከገባበት ማጥ እንዲያወጣው፣ because ራሳቸው ነው የከተቱት። TPLF ራሱ ነው የትግራይን ህዝብ እዚህ ማጥ ውስጥ የከተተው ማለት ነው። ምንም የማያውቀውን ማህበረሰብ፣ ቅድም ብልሃል፣ የትግራይ ማህበረሰብ በኢትዮጵያ ታሪክ ውስጥ ከፍተኛውን ድርሻ ከሚወስዱ ሌሎች ማህበረሰብ እኩል ድርሻ ያለው ነው ኢትዮጵያን በመገንባት ውስጥ ሂደት ማለት ነው። እና እንደዛ አይነት መሪ ያስፈልጋታል። ታደሰ ደግሞ እንደዛ አይደለም። በአጋጣሚ እድለኛ አይደለችም ትግራይ ማለት ነው። እኛ wish የምናደርገው እንደዛ ታንኳዋን ማዕበሉን ጸጥ እንዳደረገላት አይነት ሰው ትፈልጋለች እና ትግራይ በዛ አይነት ደረጃ ውስጥ የሚያደርሳት መሪ ማለት wish እናደርጋለን፣ ይስጣት በማለት። አዎ ግድ ነው። ሌላ ምንም because ትግራይ ማለት እኛ ነን። ሌላ ምንም ነገር የለም። እንደ ሀገር በአንድ ጣሪያ ውስጥ ያለን፣ በአንድ ጎጆ ቤት ውስጥ የምንኖር ሰዎች እስከሆነን ድረስ በዛ ልክ ቢታሰብ፣ እነ ታደሰ ወረደም ደግሞ ያው ቢያስቡ ነው ማለት የምንችለው። ሌላ ነገር ምንም ማለት አይቻልም። ጥያቄያችንን እያጠቃለልን ነው። አሁን የጠቅላይ ሚኒስትር ዶክተር አብይ አህመድን ዲፕሎማሲያዊ ግንኙነት ብንመለከት ላለፉት 7 ዓመታት ከጎረቤት ሀገራት ጀምሮ እስከ ዓለም አቀፍ ግንኙነት ምን አይነት ተጽዕኖ ማሳደር ችሏል ብለን ማሰብ እንችላለን?
አዎ፣ እኔ እንደማየው አሁን ባለው ሁኔታ ካየው አሁን specially አሁን ያለንበት ጥሩ ጊዜ ነው። ዲፕሎማሲውም ጥሩ ተስተካከለ። በጦርነት ጊዜ ሌላ ነው እንዳልኩ timing ነው ሁሉ ነገር ሲመዘን የ7 ዓመቱን በአንዴ መግለጽ አልችልም። ይህ መንግስት ከመጣ በኋላ እያንዳንዱ time ላይ የተለያየ አይነት የዲፕሎማሲ crisis ነበረ። ጦርነት ጊዜ ላይ እነሱ በጣም loud በሆኑበት ጊዜ፣ በፕሮፓጋንዳው international እንትን ላይ በበለጡን ጊዜ፣ ጥሩ የሆነ የ foreign minister ባልነበረበት ጊዜ ኢትዮጵያ ውስጥ እነዚህ ነገሮች በደንብ ተበልጠን ነበር። ከዛ አስተካከለው። አሁን ያለው ሁኔታ ደግሞ ስታየው reverse ነው። በጣም ጥሩ የሆነ አቀባበል ያለበት፣ እንደገና ደግሞ ያለን መሪ ካየኸው እያንዳንዱ መሪ approach የሚያደርግበትን መንገድ ስታየው በጣም በቃ ወንድማዊ ምናምን ነገር እና ያ የሚጋባባቸው ይመስለኛል። አቀራረባቸው እቅፍ አድርጎ ይዞ ምናምን ታያለህ ብዙ ነገሮች። እና ከዛ ያንን ስታየው የ leadership ን ብቃቱን እኮ ነው የምታይበት፣ እንዴት ሰዎችን ወደ ራስ ማምጣት እንደሚቻል፣ ቶሎ ጥሩ ነገር በማሳየት የሚፈልገው ማግኘት እንደሚቻል። እና ጥሩ ወዳጆች አፍርቷል። አሁን ዓለም ላይ አረብ ሀገራት ሚድ western ሚድ አሁን ያለው መንግስት የሚደግፉ ይመስለኛል። እንደ ቅድም ባልኩ የወደብ ጥያቄ፣ የባህር መውጫ ጥያቄ ሲያነሳ በደንብ ተቀብለውታል። ሁሉም ያወጡት መግለጫ ካየ ማለት ነው፣ ዘርዝረህ ብታየው እንደዛ ነው የሚያሳየው። ከዛ ደግሞ ከጎረቤት ሀገር ጋር ሲጀምር ጀምሮ የነበረውን ነገር ለመፍጠር የተሞከረውን አስብ። አልጀርስ ስምምነት መቀበል ከሶማሊያ፣ ከጅቡቲ፣ ከኤርትራ እነዚህ economic integration ብሎ ለማስማማት የሞከረበትን ሂደት ስታየው ደቡብ ሱዳንም ጭምር ለማስታረቅ ብዙ እኮ ነው። ሱዳንም አሁን ያለው ላይ እኮ እኛ እንደው interest ኣችንን ለማስጠበቅ ብለን ያደረሱብንን ጉዳት አይተህ ከሆነ እዛ አልፋሽጋ አካባቢ እኛ ጦርነት ላይ ያለን ያልተገባ ስራ ሰርተው ነበር እና እሱን በመበቀል ምናምን እነሱን ለማመስ ስራ እየሰራ እንዳልሆነ እነሱን ብዙ እንደማያወቅሱ ታውቃለህ። የኢትዮጵያ መንግስትም በዙ ተወቃሽ ያደረጉትን ለምን ላድርግ ቢል ከዛ በላይ ጉዳት ማድረስ ይችላል፣ አሁን ባላቸው situation ማለት ነው። ኢትዮጵያ መንግስትም ዶክተር አብይ አህመድም የተናገረውን እንትን ላይ ሰምተዋል። ፓርላማ ላይ ምን ብሏል? እኛን እንዳደረጉብን አሁን ብንፈልግ እንችል ነበር፣ ግን አናረግም ብሏል። ወንድሞቻችን ናቸው። Even አሁን ኤሌክትሪክ እንሸጣለን አይደል? ኤሌክትሪክ ስንሸጥ still እኮ መክፈል እንትናቸው ገና ነው፣ ላይከፍሉን ላይ ይችላሉ። Still እየተጠቀሙ በኋላ ሰላም ሲረጋጋ ይከፍሉናል። ወንድማዊነታችን ኤሌክትሪክ ዝም ብለን በማጥፋት አንሰራም በሚል የወንድማዊ ስራ እየተሰራ ነው እና በዙሪያችን ከኬንያ ጋር፣ ከጎረቤት ሀገራት ጋር በል ከአፍሪካ ጋር ጠቅላላ እንደ አፍሪካ ሄደን ያለን relationship ካየው ትልቅ ደረጃ የደረሰበት፣ ዲፕሎማሲው ጥሩ ደረጃ ያለበት ነው ብዬ የማስበው። እንደ ተቃዋሚው ወይም ደግሞ ይህ መንግስት ለማጥላላት እንደሚሞክረው እንደሚያስቀምጡት አይደለም። Practically በዚህም fail ያደረጉበት መንገድ ቢኖር የሰሩት ስራ ከፍተኛ ነበር፣ ግን አልተሳካላቸው። ያለውም even አሜሪካ ውስጥም ያሉ ብዙ ነገር እንዲወጣ ይፈልጋሉ፣ የኢትዮጵያን የሚጎዳ ነገር። Even እንዳልኩ እኮ ለኢትዮጵያ የሚያስብ ኢትዮጵያን የሚጎዳ የሆነ ነገር እንዲቀረጽ፣ sanction እንዲደረግ አይፈልጉም። ግን እነዚህ ሰዎች ይፈልጋሉ። ለምን ይሄ መንግስት እስከወደቀ ድረስ ህዝቡ ለምን አፈር ድሜ አይበላም? ያን ነው እያዩ ያሉት።
እንግዲህ ጥያቄዎቻችንን ጨርሰናል። በመጨረሻም ትጥቅ ትግል ላይ የምትለው ነገር ካለ እሱን እንበልና አጠቃላይ ከአማራ ክልልም ትግራይ ክልልም ኦሮሚያ ክልልም ካለው አንጻር ጠቅለል ያለ ሀሳብ ስጠንና እንጨርስ ጥያቄዎቻችንን።
እሺ፣ ያው የትጥቅ ትግል ያደረሰውን ጉዳት እኮ አሁን አዲስ አበባ ላይ ላለ ሰው ብዙ feel ላያደርግ ይችላል። የበለጠ ደግሞ ትጥቅ ትግሉ ያለበት ቦታ ላይ አዋጭ ነው አዋጭ አይደለም የሚለውን ነገር ማየት ይችላል። እዛ አካባቢ ያለ ሰው ብትጠይቀው መሮታል በጣም። እያንዳንዱ እኮ አንድ የሆነ የሰፈር ጎበዝ አለቃ ይመጣና እንደ ታክሲ ይጭንበታል። 3000 ብር አምጣ ይለዋል፣ ጤፍ አምጣ ይለዋል። ለትግሉ ለመጠቀሚያ ላይ አሁን የሚጠቅመው ትግል ቢሆን ያንንም አካባቢ ችግር አልነበረውም። ለማያምንበት ትግል ያስገድደዋል፣ ስፖርት ያሰራዋል፣ ልጆቹን ወደ እሳት ይማግድበታል። ብዙ ነገር ነው ያመጣበት economically security wise ም ማለት ነው። ተመላልሰው እንደ ልብ አዲስ አበባም ሆነ የትም ቦታ በፊት እኮ አንዱ ጥያቄው ብሎ ያነሳው አሁን ለምሳሌ የፋኖን አሁን የቅርብ ጊዜ ትግል ስለሆነ የምናነሳው ሸኔም ጋር እንደዛ ነው፣ TPLF ጋርም እንደዛ ነው። የአማራ ህዝብ ፋኖን ብናነሳ እንደ ልብ መንቀሳቀስ አልቻለም፣ አዲስ አበባ ገብቶ መውጣት አልቻለም ነዋል። አሁን እነሱ በፈጠሩ ችግር አይብስም እንዴ? ወደ አካባቢ ከየአካባቢው መንቀሳቀስ አለመቻል፣ እርስ በርስም ሆነ እዛው ባለ ክልል ውስጥ እንቅስቃሴ፣ ወደ አዲስ አበባ በሚደረግ እንቅስቃሴ፣ ወደ ሌሎች ክልሎች ትልቅ ችግር ፈጥረዋል እነዚህ ሰዎች። አዋጭ ነው የሚለውን በዚህ መመዘን አንዱ የትጥቅ ትግል አዋጭ ነው አይደለም የሚለውን በዚህ መለየት አለባቸው። አዋጭ አይደለም።
ይህንን በደንብ ከማንም በላይ ህዝቡ የሚረዳዋል። እነሱም ራሳቸው አሁን እኮ ምርጫ ስላጡ ነው። አንዴ የሆነ እንትን ውስጥ ገብተዋል። ምንድን ነው የሚባለው? ጥግ ውስጥ ገብተው መውጫ አጥተዋል። ቅርቃር ውስጥ ገብተዋል። ያንን ከዛ ቅርቃር ለመውጣት በደንብ think ይፈልጋል። ከራስ ጋር ማውራት፣ እንደገና እስካሁን ያመጣሁት result ምንድን ነው? በፊት ካነሷቸው ጥያቄዎች የባሰ ነው ያለው ሁኔታ ወይስ የተሻለ ነው? መዘን አድርገው ትጥቅ ትግል አያዋጣም በሚል የሚመጡ ይመስለኛል። አሁን ካለው ጉዳት አንጻር እኔ ከውጭ ሆኜ ሳየው እንደ አንድ ኢትዮጵያዊ ዜጋ እንዳልኩ ማንንም አልወክልም፣ የምወክለው ራሴ ነው። ይህን ሳየው ግን ልክ አይመስለኝም።
ትዝ የሚልህ ከሆነ ቅድም እንዳልከው ብዙ ነገሮችን አንስተዋል። በተለይ አማራ ክልል ላይ የነበረውን የትጥቅ ትግል ለመጀመር አንደኛ ወደ አዲስ አበባ እንዳንገባ ተከልክለናል። የአማራ ወጣቶች በአዲስ አበባ በግፍ እየታሰሩ ነው የሚል ሀሳብ አንስተዋል። ከዛ የፕሪቶሪያውን ስምምነት ከወልቃይት ጋር አያይዘው አንስተውታል። ከእንደገና ትጥቅ ፍቱ በሚል ነው ህዝቡን አነሳስተው ወደ ጦርነት እንዲገባ ያደረጉት ማለት ነው። ወጣቱም በስሜት እንትን እንዲል ተነሳስቶ ከዛ እዛ እንደተጀመረ አካባቢ ትዝ የሚልህ ከሆነ ምን አይነት ንግግሮች ነበሩ? በአንድ ሳምንት፣ በ3 ቀን፣ በ24 ሰዓት የአባታችንን ምኒልክ ቤተ መንግስት እንወርሳለን። እንደዚህ እንደዚህ አይነት ነገሮች ነበሩ። ህዝቡን በጣም የመቀስቀስ። አሁን ትግሉ almost 2 ዓመት እና 3 ዓመት እየሞላው ነው። ከጫካም አልተወጣም። Even እንዳልከው እንደውም አንድ አባት ሲናገሩ ሰምቻለሁ። ከዚህ አዲስ አበባ መሄድ አልቻልንም ብለን ትግሉን ጀምረን አሁን ካለንበት ሰከላ እንኳን መሄድ አልቻልንም የሚል ሀሳብ አንስተዋል። እና ከዚህ ከዚህ አንጻር ስናየው ያው በእርግጥ ብለዋል፣ የትጥቅ ትግል አዋጭ አይደለም የሚል ነገር አንስተዋል አንተ ማለት ነው። ሰው ግን ለአማራ ወጣት ምልህ ወጣቱን ነው መምከር የሚችለው፣ ምን አይነት መልእክት ታስተላልፋለህ ከዚህ ከዚህ አንጻር?
አዎ፣ ቅድም እንዳልኩ ነው። አሁን እንደ ህዝብ አማራ ወጣት ብቻ ሳይሆን አባቶች ምንም ወጣቱ ትጥቅ ትግሉ ስለሚገባ ነው አደጋው እሱ ነው። ገብቶኛል ሀሳብህ እና እስቲ መዝኑት በላቸው። ለምሳሌ አሁን አማራ ክልል ውስጥ ያለ ባለሀብት አብዛኛው እዚህ መጥቷል ይባላል ከመታገት ከምናምን። ይኸው አሁን እኮ በደንብ ጠንካራ ሳትሆን ትግል ስትገባ ምናልባትም እነሱ እንዳሰቡት ላይሆን ይችላል እኮ። እዛም ውስጥ ያለ ሰው ሌብነቱን ያስቀጥላል፣ ገባ ያግታል፣ ሰው ምን ይላል። ምናልባትም ይሄ አሁን የምናየው result ሆኗል። በኦሮሚያም ክልል፣ አማራም ክልል፣ ትግራይ ክልልም የሚታገቱ የሚሞቱ እያየን ነው። ይህ ችግር የተፈጠረው ለምንድን ነው? የጠንካራ የሆነ መንግስትን ስታፈርሰው፣ system ኡን ስታበላሸው security ይበላሻል። ተጠያቂነት የሚመጣ ሰው አይኖርም። ስለዚህ ማንም ሰው መጥቶ የሆነ የፈለገን ባለሀብት አቅም ያለው የሚለውን እያገተ ብር አምጣ ይለዋል ማለት ነው። So ሽሽት ይዟል። ባህር ዳር ላታገኛቸው ትችላለህ። ስጋት even ባህር ዳር ውስጥ ገብተው በሌሊት አፍነው ስለሚወስዱ ማለት በፊት ነው፣ አሁን አይደለም። So ያን ችግር ፈጠሩ። ይህን ችግር ሲፈጥሩ የሚሰራውን የሚያለማውን ገብቷል። ይሄ እኮ የሚነግርህ እኮ መሰለህ economically እያደቀቃት ነው። የተማረ ኃይል እንዳይኖራት 2 ዓመት ሳይማር አንድ ልጅ ካደገ ከእድሜው ላይ የሆነ የትምህርት ዘመኑን አስቀንሶበታል። ያውም ይህ ሰው ደግሞ ተስፋ እየቆረጠ ሲሄድ ወይ ውሃ ይበለዋል እንደዚህ በስደት፣ እዛም ከሆነ ደግሞ ጉዳት ነው የሚያደርሰው ማህበረሰቡ ላይ። ምክንያቱም የሆነ vision አይኖረውም። ለምን ተምሮ እንዲያድርጌ ምናምን ብሎ ማሰብ ያቅተውና ወይ እንትን አጋች ይሆናል ወይም ታጋች ይሆናል ወይ ገዳይ ነው የሚሆነው። ገብቷል። እዛ አይነት ነገር ውስጥ negative ነገር ውስጥ ነው የምከተው። ረጋ ብለህ በማሰብ እኔ በሆነ ማስበው እዛ ቦታ ላይ መጀመሪያ ያሉትን ጥያቄዎች የተነሱትን እመረምራለሁ። አብዛኞቹ false ናቸው። ለማስፈታት የተባለው ውሸት ነው። ማስፈታት ሳይሆን ያለው የልዩ ኃይሉን ነው። የፋኖ ቀጥታ አላለም። እንደው መግለጫውን ካየው even ራሱ በጣም የሚያሳዝነው ወረቀቱ ሲወጣ ከአማራ ክልል ነው የወጣው። ምን ያህል የመንግስት ውስጥ ሆኖ sabotage የሚሰሩ ሰዎች እንዳሉ የምታውቀው ትእዛዙ በወረቀት ነበረ። ያችን ተጠቅመው ለህዝብ ለቀቁት። ህዝቡን እንዲነሳሱ አደረጉበት። ግን ያንን ያደረገው ልዩ ኃይሉን ነበረ መጀመሪያ ጥያቄ ያቀረበው ልዩ ኃይሉን እንትን እንላለን ያለው። ምክንያቱም ያው ልዩ ኃይል ጉዳት ስላደረሰበት ህጋዊም ስላልሆነ ህገ መንግስታዊም የተቋቋመ ስላልነበር ወደ ህጋዊ ስርዓቱ ለመቀየር ነው በትክክለኛው በህግ መንገድ በተቋቋሙ ፖሊስ፣ አድማ በታኝ ምናምን ሚሊሻም ሊሆን ይችላሉ እነዛ ውስጥ ለማስገባት የተደረገው ጥረት ዞሮ ዞሮ አላቆሙትም እኮ። አሁን በየክልሉ ብትሄድ የለም አሁን ልዩ ኃይል even አማራ ክልልን ጨምሮ ማለት ነው። ጉዳትም ደርሶ ቢሆን ተቀይሯል። ምንም ማቆም የማይችሉት ነገር ነው መንግስት እስከፈለገ ድረስ። ምክንያቱም መንግስት ነው ደሞዝ የሚከፍል፣ እኔ የሚከፍል መሳሪያውን የሰጠው እኔ ነኝ፣ መልስና በሌላ በኩል መሳሪያ ይሰጣል። ይሄ እኮ እንትን ነው፣ inventory የሚባል አለ አይደል? የሆነ ሰው ሲያስቀምጥ እዛ በሌላ መንገድ ሌላ መሳሪያ እኮ ይሰጣል። ያን መሳሪያ ታስገባለህ። ፖሊስ ከሆንክ የፖሊስ መሳሪያ ለፖሊስ የሚመጥን፣ አድማ በታኝ ከሆንክ ለአድማ በታኝ እንደዚህ አይነት ነገር ገብቷል። ስርዓቱን ነው የቀየሩት። ኦሮሚያም ጋር ብትሄድ እንደዛ ነው። ኦሮሚያ ፖሊስ አሁን ልዩ ኃይል ውስጥ ያሉ ሊገቡ ይችላሉ። እንደዚህ ነው ቀይር የተባለው እንጂ ሙሉ በሙሉ ፍታና እኔ የተባለው እኮ እንደውም ሊያጠፋ ነው የመጣው ነው የሚሉት። ከዛስ ፋኖን ደግሞ check ብታደርግ ፋኖ የተደረገው ምንድነው? ይሄ የአድማ መሳሪያዎችን መልስ ነው። ምክንያቱም አያስፈልግም፣ በቃ ጦርነቱ አብቅቷል። አንዱ ከፕሪቶሪያ ስምምነት ዋናው ምንድን ነው? ሌሎች ኃይላትን ከመከላከያ ውጭ አስወጣ ነው አይደል? እነዛ contested የሆነ area ዎች ለምሳሌ ራያ እና ወልቃይት፣ እነሱን ነገሮች ወደ ህጋዊ ስርዓት ማስገባት አለብን። ፋኖ አሁን ህጋዊ ስርዓት ውስጥ አይደለም። ወደ ገበሬ ከነበርክ ወደ ስራ ሂድ፣ መሳሪያንም ይዘው ሂድ ከፈለክ። ማስፈታትም እንደማይቻል እወቅ እስቲ። የታጠቀ እኮ ነው እንዳለ ህዝቡ። እንደዛ አይደለም አላማው አለ። አሁንም ደግሞ መንግስት የሚያስተዳድረው ቦታ ላይ የታጠቁ ሰዎች፣ ግለሰቦች አሉ። እንደዛ ቢሆንማ እነሱን ነበር የሚያስፈታው። አይደለም። በጣም falsify እንደተደረገ የምታውቀው እሱ። የቡድን መሳሪያ ግን ምን ያደርግልሃል? እንደ ዲሽቃ፣ ታንክ ምናምን ቢኖር፣ ለምሳሌ ሞርታር ምናምን ቢኖር ምን ያደርግልሃል? ህዝብ ውስጥ ገብተህ ያንን ትጠቀመዋለህ። ለግልህ ራስን ለመከላከል ጉዳት ይደርስብኛል ብለህ ካሰብክ የግል መሳሪያ በቂ ነዋ። እሱን ይዘህ ግባ ተብሏል። ግን እሱን ይህንን እንዳልኩ steer አድርገውት politically ህዝቡን አወናብደውት ሊያጠፉ ነው እና ሊያፈርሱ ነው። ይኸው ምን ሆነ? ልዩ ኃይል የለውም። ምን ሆነ? ገብቶሃል? ፋኖ አላዳነውም ያንን ነገር። እንደዛ አይደለም መሆን ያለበት። ሌላው ደግሞ ብዙ የተጠቀሙት አለ። ወደ አዲስ አበባ እንዳይገባ ይኸው የበለጠ እንዳይገባ ሆነ። የተጠቀሙበት የህዝብ ጥያቄ ሆኖ ግን እነሱ ለመውሰድ የሞከሩት በየክልሉ አማራ ይገደላል አሉ። እሱን ለማቆም ነው አሉ። አባባሱት። ይኸው አማራ ክልልም ላይ የበለጠ መጀመሪያ፣ ምክንያቱም ልጆቹ ናቸው የሚዋጉት እኮ ይሄንን part። አየህ፣ መስዋዕትነቱ እየበለጠ ምናልባትም እኮ በሁለቱ ትግል መሀል ነፃ ህዝብ እኮ ይጎዳል። መንግስት ደግሞ ህገ መንግስታዊ ግዴታ አለበት። ያንን የኃይል የበላይነትም መያዝ አለበት። Otherwise እዛ ክልል የተመረጠ መንግስት ነው ያለው። እንደዛኛው እንኳን አለ እንደ ትግራይ ክልል እንዳለው ችግርም አይደለም ያለው። እዚህ የተመረጠ መንግስት ነው ያለው። ትንሽ ሰዎች እኛ አንፈለግንም ስላሉ ብቻ በጉልበት አወርድሃለሁ ብለህ የክልሉ መንግስት ለመገልበጥ ሞክረዋል። የተወሰነ ጊዜ እኮ ሞክረው ነበር፣ ተጠግተው ነበር የመጀመሪያ ጊዜ ላይ ሳይዘጋጅ መንግስቱ። እና ይህን ነገር ስታይ ያመጣውን ጥቅም መመዘን አለብህ። ያወናበዱበትንም መንገድ ራሱ ጥያቄዎቹን መመለስ ችሏል። እኔ እንደው በሰላማዊ መንገድ ቢሄዱ ብዙዎቹን ማስመለስ ይችሉ ነበር። Even አሁን ሌላ ክልል ላይ አማራ እየተገደለ ነው ካሉ እኛም አብረን እናግዛችሁ። እኔ ብሆን እንደዛ ነው የምለው። ትጥቅ ሰው የሰው ኃይል እጥረት ካለ ከልዩ ኃይልም በሉት ከፋኖ የሚበሉት አብረን እናግዝ። መንግስት ይህንን ከሆነ ያጣው ጫና መፍጠር ነበር የነበረባቸው እንጂ ሌላ ቦታ ችግር ትፈጥራለህ እንዴ እንዲሳሳ እዛ ጋር የአማራ ህዝብ እንደሆነ ሁሉንም ክልል ለቆ አይወጣልህ። እዛ ጋር ያለውንም security እኮ ይሳሳል። እዚህ ጋር ትግል ስትፈጥር ከዛ አካባቢ ኃይል ወደዚህ ሊመጣ ነው ማለት ነው። እነዛን የሚጠብቀው እኮ የተወሰነ ጉዳት እንዳይደርስ የሚያደርገውን ገብቷል። ካሰብከው ረጋ ብለህ የሰሩት ስራ እንደው የሚያባብስ ያው ቅድም ብለናል፣ ስልጣን ነው ጥያቄያቸው። የሆነ የህዝብን ጥያቄ ማወናበጃ አድርገው በደንብ ረጋ ብሎ ለሚያስብ ሰው የተጠቀሙበት መንገድ የሚያወናብድ ነው፣ የሚያሳስት ነው። ጥንቃቄ ተሞልቶ ለሚያስብ ሰው አይሸውደውም። የሄዱት መንገድ ጉዳት የሚያደርስ ነው ብሎ አሁን ያለው ወጣት አካባቢው በየክልሉ ያለው አካባቢ ሰዎች ምንድነው ማድረግ ያለባቸው? ጉዳትን ያመጣብኝ ጥቅም አይደለም ብለው ቶሎ ውሳኔ ወስነው ወደ ሰላማዊ መንገድ እንዲገባ እገዛ ቢያደርጉ በጣም ጥሩ ነው ብዬ ነው የማስበው የምመክራቸው።
እሺ፣ ትክክል ነው። የትጥቅ ትግል በ TPLF ም አይተናል። ጭቁኑ ማህበረሰብ ብሎ ተነስቶ ስልጣን ይዞ የበለጠ ትግራይን አድቅቆ ገሎ ነው አሁን ያለው። እና ማነው ፋኖም ስልጣን ላይ ቢወጣ that much ያንኑ ሊደገም የሚችለው። እና ማንም ሰው ስልጣን ላይ ቢወጣ ማህበረሰቡን አይደለም የሚጠቅመው። የማህበረሰብ ጥያቄ ያነሳል። Personal ኪሱንና personal እንትኑን ነው የሚሞላው። ወጣቶች ይሄንን ገብቷቸው ከመንግስት ጋር ቢቆሙ፣ መንግስት ደግሞ ካጠፋ በምርጫ የሚለወጥበት መንግስት ኢትዮጵያ ያንን ስርዓት እየለመደች ብትሄድ መልካም ነው ብለን እናስባለን። የዛሬው ዝግጅታችን ይሄንን ይመስላል። በእኔ በኩል የሚለው የለም። አንተ በኩል የምትለው ከሌለ ፕሮግራሙን ልዝጋ።
በመጨረሻ እኔ ማለት የምፈልገው እድሉን ስለሰጠኝ መሀል ሚዲያንም ማመስገን እፈልጋለሁ። ያው እኔ እስከዛሬ ከኋላ ሆኜ ነው ነገሮችን የምከታተል የነበረውና እስቲ ወጣቱንም ሀሳብ ይሰማ ብለህ እንደ አንድ ግለሰብ፣ እንደ ኢትዮጵያዊ ዜጋ፣ ማንንም እንዳልኩ ቅድም አልወከልኩም። እስቲ የሁሉም ድምጽ ይደመጥ። ምክንያቱም ብዙ ጊዜ ጫጫታው የምናየው negative ብቻ ነው። መንግስትን እንደ መንግስት ከነ ሙሉ ችግሩ perfect ነው አላልንም። አሁን ስናወራ አይተሃል፣ ብዙ ችግሮች አሉበት። ምክንያቱም ከህዝቡ ነው የወጣው መንግስት እዛው ስላለ ማለት ነው። ህዝቡ ውስጥ ያለ መንግስት ስለሆነ ብዙ perfect ያልሆኑ ነገሮች አሉት። ግን still በማገዝ ወይም ደግሞ ሌላ በህጋዊ መንገድ፣ በሰላማዊ መንገድ፣ በምርጫ በመቀየር እንጂ እንደዚህ ባለው በትጥቅ ትግልም ሆነ አሁን በሚካሄደው አካሄድ ከሆነ የምንወዳትን ሀገራችንን አፍርሰን ከምናይ እስቲ ፊት ለፊት ወጥተን ምን አይነት ስሜት፣ ሁሉም ሰው አንድ አይነት እንዳልሆነ ስሜቱ እንዲታይ፣ እንደዚህ አይነት አስተሳሰብ ያላቸውም ሰዎች አሉ የሚል ነገር ያሳያል ብለን እንጂ ብዙም የምንጠቀመው ነገር የለም እኮ። ፊት ለፊት ካርዳችንን በማስቀመጥ የምንጠቀመው ብዙ ነገር የለም። ግን ሀገርን እንጠቅማለን ብለን አስበን ነው የወጣነውና ይህን ለማለት ነው። እድሉን ስለሰጠን አመሰግናለሁ። መሀል ሚዲያ መሀል እንደሆነ የሚያሳዩ ነገሮች የተነሳ ይመስለኛል። አመሰግናለሁ።
አመሰግናለሁ። ውድ ተመልካቾቻችን፣ የዚህ ሳምንት የጅማት ፕሮግራም ይህንን ይመስላል። በቀጣይ ሳምንት ከሌላ እንግዳ ጋር የምንገናኝ ይሆናል። በእኔ በኩል አበቃው። ሌሎች የመሀል ሚዲያ ፕሮግራሞች የሚቀጥሉ ይሆናል። ሰላም ሁኑ።